አደይ አበባና እኔን ያመሳስለናል። እኔ እናንተ ስነ ስርዓት ምን ነው የምትስቂው?
ያንተስ ምንድን ነው በጣም የምትወደው በዓል?
ክትፎ።
ኧረ በዓል ነው።
ሰላም እንዴት ትጠይቂዋለሽ?
ደግሞ ወደፊት።
ወደፊት ደግሞ ተቃራኒ ማለት ነው።
አዎ። አላልኩም። ለቀዘፋ ነው የተፈጠርኩት እኔ። አይ ይሄም ወደፊት ነው። አዎ፣ እሺ።
አይነት ወሬዎች እንደዛ አይነት ኮሜዲዎች አይመቹኝም።
እቅድ ማውጣት አልወድም። Maybe ለዛ ይሆናል።
አይደለ?
አዎ።
አባባል እኮ ችግር አለ።
ይህንን ከአዲስ ዓመት በኋላ እናውራ።
ምንድን ነው የምንሰማው ድምፅ?
በዛ ላይ ደግሞ የሶስት ሴት ልጆች እናት ነኝ። ልጆቼን በ confidence የማሳድግበትን እይታ አሳጥቶኛል። ጤና ለሰጠው ሰው እድሜውን ላደለው። ትልቁ ነገር ጤና ነው። እግዚአብሔር ለሁሉም ሰው ጤና ይስጥ ከምንም በላይ። ተመልካቾቻችን ሎሚ ብወረውር
ቀልባችሁን መታው።
ኧረ አውደ ዓመት ነው። ደስታ፣ ፍቅር፣ ሰላም በምድራችን በምንወዳት ምድር በሀገራችን።
ባልንጀሮቼ ግቡ በተራ፣ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ፈተን።
ተመልካቾቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። እየተከታተላችሁ ያላችሁት ሎሚ በወረውር ፕሮግራማችንን ነው። እንኳን አደረሰ። ሰላም በዓል እንዴት ነው?
እንኳን አብሮ አደረሰን።
መላላጫ ምናምን እያልሽ ነው?
2017 እንትን አይመስልም?
ምን
ይሄ የፈረንጅ ዓመት አይመስልም?
ለምን መሰለሽ እንደዛ?
እኔ እንጃ፣ እኛ ሀገር ላይ 2017 የሚደርስ አይመስለኝም ነበር። ፈጠነብኝ ነው የምልህ። Like 2017 ሲባል በጣም የፈረንጅ ዓመት ይመስላል ለኛ ግን።
አመቱ ፈጠነ። የፈረንጅ ዓመት ይፈጥናል እንዴ?
የፈረንጅ ዓመት ማለት እነሱ ስለሚቀድሙ 17 እኛ ምንደርስበት አይመስለኝም ነበር።
ግን ከእሱ ካልሽው ነገር አንጻር እኔም አመቱ ፈጥኖብኛል። 2016 በጣም ፈጣን ነው እና ጊዜው ይሄዳል በጣም።
Yes.
እኛ ምን ያህል ከጊዜው ጋር አብረን ሄደናል ነው ጥያቄው። ሰው በዛሬ ፕሮግራማችን ምንድን ነው ይዘን የመጣነው ለተመልካቾቻችን?
እንግዲህ በ2017 የመጀመሪያ አይደል የዚህ ዓመት የመጀመሪያ ሎሚ በወረውር ቀልባችሁን መታወት የምንለው ተስፋ I guess አዲስ ዓመት ሲመጣ ብዙ ጊዜ የምናየው ተስፋ ነው። ግን ከዛ በፊት 2016 እንዴት ነበር?
2016 ድብልቅልቅ ያለ ዓመት ነው። ድብልቅልቅ ያለ ስሜት፣ ደስ የሚል ስሜቶች ነበሩት። እንደ ሀገር ብዙ የተከፋንባቸው ያዘንባቸው ሁኔታዎች ነበሩ። ግራ የተጋባንበት ሁኔታዎች ነበሩ። የእኔ ብቻ ሳይሆን I think የብዙዎቻችን የነበርንበት ስሜት ይሄ ይመስለኛል። ላንቺ እንዴት ነበረ?
እንዲያውም እኔ 2016 ይሄ ራስ ወዳድ የሆንኩበት ዓመት ይመስለኝ። አሁን እንዳልከው እንደ ሀገር ብዙ የተፈተንበት ነገር አለ። ይሄ ደስተኛ መሆን ግን ይገባኛል እንድል ያደረገኝ ዓመት 2016 ነው። ብዙ ነገር ታይና አይ ደስተኛ መሆን በጣም too much ይሆናል የምትልበት ዓመት አለ አይደለ? ለእኔ 2016 የምለው ዓመት ነበር። 16 የኪዳነ ምሕረት ዓመት ሲሆን የኔ ዓመት ነበር ነው የምለው የነበረ ሰው የምርም ነበር ብታይ 2016።
አይ ግን ደስ የሚለው እውነት ምንድን ነው መሰለሽ፣ አሁን አንቺ ስትይ የመጣልኝ ነገር አንድ ደስ የሚል ውበት አይተናል ብዬ አስባለሁኝ 2016 ላይ። እሱ ውበት ምንድን ነው? እንደ ሀገር በጣም ተፈትነናል፣ እንደ ማህበረሰብ ተፈትነናል፣ እንደ ቤተሰብ ተፈትነናል።
Yes.
ግን በዚህ ፈተና ውስጥ እንደ ሀገርም አንድ ሆነን ቀጥለናል። ብዙ ጥፋቶች ጠፍተዋል፣ ብዙ ተጠፋፍተናል። ግን እንደ ሀገር አንድ ሆነን ቀጥለናል። ቤተሰብ ቀጥሏል። ብናዝንም ብንከፋም ድብርት ውስጥም ብንሆን ደግሞ በተመሳሳይ ሁኔታ ከቤተሰቦቻችን ጋር ከማህበረሰባችን ጋር ደስተኛ ሆነን እየቀጠልን ነው። 2017 ተስፋችንን ይዘን ደስታችንን ይዘን የሚያስከፉንን የሚያሳዝኑትን ነገሮች ደግሞ ጥለን 2017 ላይ በተሻለ አንድ ሀገር፣ አንድ ህዝብ፣ አንድ ቤተሰብ ሆነን የምንቀጥልበት ዓመት እንዲሆን እንመኛለን። በዛሬ ፕሮግራማችን ላይም ተመሳሳይ እንደዚህ አይነት ሀሳቦች የምናነሳ ይመስለኛል ከእንግዳችን ጋር።
በተለይም ደግሞ እኔ እናንተ ብዙ አለን አይደለ? ከሰው perspective ሲሆን እስቲ ከራፍና ከሰላም እንወጣ ብለን አንዳንድ ሰው የሆነ የምታውቅበት ነገር አለ አይደለ?
ከሰላም ውጭ
አሁን ድርሹ ሲባል እኔ ሳቅ ነው የሚመጣልኝ አይደለ?
ድርሹ ሳቋ ይምጣብኝ።
So አዲሱን ዓመት ከድርሹ ጋር ከሳቅ በዘለለ እኔ ኮሜዲ ላይ በጣም በጣም ኮሜዲያን አይደለችም፣ ግን ለኮሜዲ ያላት ፍቅር በተለይ በጣም ብዙ ኮሜዲያንን የምታወጣበት መንገድ ለእኔ በጣም የማደንቀው ነገር ነው። እና ከዛ ባለፈ ደግሞ ምን አይነት ሰው ትመስላለች ከሳቋ ውጪ ብዙ ጊዜ አይተናት አናውቅም። እና አዲስን ዓመት ከተስፋ ከመጣችበት መንገድ ከሎሚም አንጻር relationship ሲባል ከራሳችን ጋር ያለን relationship ነው አይደለ? እሱን ከድርሹ ጋር እናወራለን።
ብዙ ጊዜ የሎሚ ቦረቡር ፕሮግራም ተመልካቾቻችን ይረዱታል ብዬ አስባለሁ። የሎሚ ቦረቡር ላይ ስናወራ፣ ስለ relationship ላይ ስናወራ ስለ ፍቅረኛሞች ብቻ አይደለም የምናወራው። አንድ ሰው ከራሱ ጋር ያለው ግንኙነት ምንድን ነው? አንድ ሰው ከራሱ ጋር ምን አይነት ጤናማ ግንኙነት ይኖረዋል የሚሉትንም ሀሳቦች ነው የምናነሳው። እና ድርሹ እኔ በቅርብ አውቃታለሁ ወይም በስራ በጣም መወዳት ማከብራት ልጅ ነች። በሳቋ ብቻ ሳይሆን ወይ ደግሞ በዝናዋ ብቻ ሳይሆን እዚህ ቦታ የደረሰችበት ደረጃ በጣም የሚገርም ነው። ለራሷ ያላት ክብር፣ ለራሷ ያላት value በጣም ብዙዎቻችን ልንማርበት የምንችለው ነው። እና የመጀመሪያውን የ2017 እራት ከድርሹ ጋር በንበለው እና እኔ ራሱ ስለ እሷ ለማወቅ ነው እንግዲህ ዛሬ የመጣሁት።
እኔ ደግሞ አላቃትም፣ አዲስ እንደ አዲስ ነው ዛሬ ማቃት። እንዲያውም ምንድን ነው የምናወራው፣ ምን አይነት ሰው ነች ያልኩኝ እና አንዳንድ ሰዎች የሆነ ነገራቸውን ታውቀዋለህ፣ ይዘውት የሚመጡትን ወይም material ሊሆን ይችላል፣ performance ኣቸው ምናምን ታውቀዋለህ፣ ግን ከዛ በዘለለ አናውቃቸውም። እና እኔ በጣም አስገርማኛለች የምር።
ስለዚህ ከድርሹ ጋር በጣም ጥሩ ቆይታ እናደርጋለን። ተመልካቾቻችን እየተከታተላችሁ ያላችሁት የ2017 የመጀመሪያውን የሎሚ በወረውር ፕሮግራማችን ነው። በዛሬ ፕሮግራማችን ላይ ከድርሹ ዳና ጋር ቆይታ የምናደርግ ይሆናል። አሁን የምንገኘው እንግዲህ እጅግ በጣም የሚያምረው የኩሪፍቱ ሪዞርት ውስጥ ነው የምንገኘው።
የእርቅ ነው ዓመተ ምሕረቱ እሰይ መጣ ዓመቱ።
ሰላም ነው፣
እንኳን አብሮ አደረሰን።
ሰላም ነው።
እንዴት አደራችሁ?
ውሃ
በጣም አሪፍ ነበር።
አይ ያስታውቃል። እስካሁን ተኝተሽ ከመጣሽ
አምሽተን ነው የገባነው። አሪፍ ነበር በጣም።
ቀዘፋ ላይ እንዴት ነሽ?
ቀዘፋ ላይ አለ
ኧረ እኔ መጀመሪያ ነው ወይኔ ከአንቺ ጋር ልሆን፣ አንቺ እየቀዘፍሽ።
ቀዘፈች እኮ ሳንገባ።
በፍጹም በእኔ ምርጫ
እንዴት አለ
ሰላም ነው brother፣ እንኳን ደህና ቆየህ፣ እንኳን አደረሰ። ሰላም ነው።
ግን የሆነ የበዓል ጊዜ የሆነ ወይ የሚያስደነግጥ ወይ ደስ የሚል አሪፍ አጋጣሚ ይፈልጋል ብዬ አስባለሁ።
በጣም safe፣
ገጠመኝ ጥሩ አይደለም ለባል።
ጀልባው ድንገት balance ሊስት ይችላል አይደለ?
ይስታል እንዴ?
ብንሰምጥም ችግር የለውም በላቸው።
ችግር የለውም። Safety ስላለ
ይስታል ግን
ይስታል ግን
አይ
ታስፈራራለህ።
ውስጥ እንስሳ አለ።
relax ማድረግ ነው። የለም፣ ምንም የለም።
ኧረ እባብ ዘንዶ ምናምን የለም።
ቅድም ሲንቀሳቀስ ያዩ ይመስለኛል።
ሁለት ጉማሬ አለ እኔ እንደማውቀው እዚሁ አካባቢ
እስኪ እግዚአብሔር
አለ።
እንዲፈሩ አድርጋቸው እንጂ
አይ ቅድም የሆነ እንስሳ ያዩ ይመስለኛል።
ለማዳ ነው ያለው፣ ለማዳ
ለማዳ ነው ያ።
ማን ያለመዳች?
ነው ያለው።
እኛ እንደ ጉማሬ ተላምደናል። ወንድሞቻችን ናቸው ውስጥ ያሉት።
ግን አለ የምር
አዎ
really?
አንድ አለ ብሎሻል።
አንድ አለ፣ ግን እሱም የሆነ ሰዓት አለው። ከሰዓት በኋላ
አይ መሄዱ ሳይሆን እዚህ ውስጥ ገብቼ ብሰምጥ በምን ያህል ደቂቃ ትደርስልኛለች?
በሰከንድ ነው።
አያት ሁኔታ ውስጥ
ያው
በጣም safe ነው።
አስተካክል።
ለዛን የሚያደርስ ነገር ስላሌለ
ሰው ግን ወድቆ ገብቶ ጋር
አንዳንዴ እንጂ
ዛሬ ለኛ አንዳንዴ መሆን የለበትም።
Relax ነው። Relax ካደረጋችሁ ደግሞ ምንም አይነት እንትን
ጥልቀቱ ግን ምን ያህል ነው?
ምን ያህል ነው ጥልቀቱ?
safety ስላለ ጥልቀቱ ትንሽ ወደ መሀል ላይ 6 ሜትር ይሆናል። መሀል አካባቢ ዳርዳሩ ቅርብ ነው።
እዚህ ስንት ይሆናል?
Okay
ዳርዳሩ 1 ሜትር ምናምን እያለ እየጠለቀ ነው የሚሄደው።
እኔ 1 ሜትር ከ78 ስለሆንኩኝ ችግር የለም። ልቁማ ገብቼ walk እያደረኩ ልሂድ። ስለዚህ safety ውን አድርገን እንግባ።
መኩሪ አንተን አምኜ ነው የምገባው አሁን።
ችግር የለም። ከፈጣሪ
አዎ ከፈጣሪ በታች መኩ።
እንዳትፈሪ፣ ቀድሜ ነው የሚደርስልሽ።
ታየ ታየ ክብሯ ሲነሳ አገሬ ክብሯ ሲነሳ ዓለም ሁሉ ስሟን ሲያነሳ አገሬ ስሟን ሲያነሳ ታየ ታየ ክብሯ ሲነሳ አገሬ ክብሯ ሲነሳ ዓለም ሁሉ ስሟን ሲያነሳ አገሬ ስሟን ሲያነሳ።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንኳን አደረሳችሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
አረ በዓል ነው፣ አረ በዓል ነው።
ነቃ በሉ።
እንኳን በሰላም መጣችሁልኝ።
Cheers ለአዲስ ዓመት።
Yes, cheers። ተመልካቾቻችን በአርትስ ቲቪ እጅግ ተወዳጁ ሎሚ ብወረውር ልዩ የአዲስ ዓመት ፕሮግራማችን ጀምሯል። ራሳችን እናስተዋውቃለን። ድርሹ ዳና አለው በፕሮግራሙ።
ራፋት ወይም
ሰላም፣ እንኳን ደህና መጣችሁ በይ ነው
እንኳን የሆነ ቤታችሁ ሰው መቶ ሲያቀላጥፈው እንዴት ነው?
ብሉ ብሉ።
ከዚህ በፊት መተህ ታውቃለህ?
ምንድን ነው? ያንቺ ነበር እንዴ በፊት ፕሮግራሙ?
በነገራችን ላይ ከበዓል በጣም የምወደው ነገሩ አብዛኛውን ሰው ይሄንን ሀሳብ ይጋራኛል ብዬ አስባለሁ። አውደ ዓመት ብዙ ጊዜ ይሰበስባል፣ ቤተሰብ ይሰበስባል፣ የተራራቁ ሰዎች የሚገናኙበት ነው። የተራራቁ ሰዎች ብቻም ሳይሆኑ የተነፋፈቁ ሰዎች የሚገናኙበት ጊዜ ነው እና በዛ አብሮነት መሀል ደግሞ ፍቅር አለ፣ ጨዋታ አለ፣ ድምቀት አለ፣ አዲስ ዓመት አለ እና ከእናንተ ጋር ስለተገናኘን ደስ ብሎኛል ለማለት ነው በዚህ አጋጣሚ።
እኛም በጣም ደስ
እኛ በጣም ደስ ብሎናል።
ያ ለዛ በዓልን በጣም ድምቅ አድርገን ነው እናሳልፋለን ማለት ነው
ከአንቺ ጋር ሆነን እንዴት አይደምቅም?
አይደለ?
አዎ።
ብዙ ሰው አደይ አበባና እኔን ያመሳስለናል። እኔ እናንተ ስነ ስርዓት ምን ነው የምስቅ
እሺ፣ አደይ አበባ።
የኔ አደይ አበባ
አደይ፣ ከዚህ በኋላ አደይ ነው የምልሽ።
ምን በዓል ነው በጣም የምትወጂው ከበዓል?
አይገርምም? አዲስ ዓመትን በጣም ወደዋለሁ።
Okay.
ከዛ ደግሞ በጣም ወደኛ ወደ ደቡብ አካባቢ ደግሞ መስቀል በጣም ይከበራል። ለእኛ አዲስ ዓመታችንም ነው by the way እና መስቀል አብረን ነው የምናሳልፈው።
መስቀል አብረን ነው የምንሄደው።
ብዙ ጊዜ ያው ደቡብ አካባቢ ያው መስቀል ሃይማኖታዊም ትልቅ ገጽታ እንዳለው ሁሉ ደግሞ በየአካባቢያችን የምናከብርበት የተለያየ መንገድ አለው እና ደቡብ አካባቢ ትንሽ
እሺ።
ኑ።
እንደምታውቁት ነው። መስቀል በጣም ደመራው አለ። የአዲስ ዓመት ድባቡ በዛው መጠን ደግሞ አያባራም። የአዲስ ዓመት ድባቡ እያለ ነው መስቀል የሚመጣው።
የእኛ በዓሎች እኮ ደስ የሚለው ነገር እሱ ነው።
ያ
እያንዳንዱ መንፈሳዊ በዓል ወይም ሃይማኖታዊ በዓሎች ማህበረሰቡ አንድ ላይ ስለሚያከብራቸው ባህል ይፈጠርላቸዋል፣ ባህል አላቸው። መስቀል ላይ ስትሄጂ ደቡብ ላይ አሁን ለምሳሌ በስፋት ይከበራል እኮ። በሃይማኖታዊ መልኩ ከሚከበረው በላይ በባህላዊ መንገድ የሚከበረውን በዓል ስታዩ እጅግ በጣም ደስ የሚል ነው። የቱሪዝም መስህብ ነው።
ልክ ነው በጣም።
ክትፎ መስቀል ሲነሳ ያው ክትፎ አለ። ሰላም ብዙ ቅቤ ስለማትወድ ብዙ ክትፎ አይመቻትም።
አሁን እንትን አለ ወዳል
እኔ ይመቸኛል።
ቁርጥ አለ፣ ራፋተው ቁርጥ አለ፣ ክትፎ ዘሬድ ለብ ያለ
ቁርጥ እንዴት ነሽ?
አይደለም፣ ጎረድ ጎረድ።
አዎ፣ ጎረድ ጎረድ ያ
ጎረድ ጎረድ። ቁርጥ ላይ እንዴት ነሽ?
ግልጽ አይደል?
ግልጽ ነው።
ምንም
ቁርጥ ፕሮዲሰር።
የመጀመሪያ ምርጫዬ። በነገራችን ላይ ሁለት ጥሬ ነገር ነው የምወደው። የአሳ ቁርጥ እንበላለው፣ እንደገና የአሳ ፍሌቶ ነው የሚባለው። አሳ፣ ትኩስ አሳ ከሀይቅ እንደወጣ፣ እንደገና ደግሞ
ሾርባ፣ ሽሮ በጣም የሚጣፍጠው ሐዋሳ ጋር የሚሸጠው አንደኛ ነው።
የአሳ ሾርባው በደንብ ሲጀምር መጣፈጡን ብቻም ሳይሆን like ከጤና አንጻርም በጣም ጉንፋን፣ ከጉንፋን ጋር የተያያዘ የ sinus
በልቼ አላውቅም።
አንድ ሰዓት ላይ ሐዋሳ ማለት ነው ሀይቋ ስትሄጂ 1 ሰዓት ላይ ሾርባ አልቋል።
ችግር ምናምን ካለ አልቋል። ታዲያ
ጠዋት 1 ሰዓት
ጠዋት 11 ሰዓት ላይ ሰልፍ ነው ሾርባ ለመጠጣት።
by the way ያ ሁሉ ሰው ሾርባ ናፍቆት ምናምን ሳይሆን የራሱ ሕክምናም ስላለው ነው።
በቃ ልክ ጸበል ሊጠመቅ ሰው እንደሚሄደው ሄደሽ
መብላት አለብን። ቀምሼ አላውቅም።
እውነት ሐዋሳ ስንሄድ ትጠጫለሽ።
አይ ድርሹ ካለች እንኳን
አምነሽ አድርሽ። አንቺ የምርሽን ነው?
እኔ እየቀለድኩ ብቻዬን ብሆንም አልፈራም።
ለምን ግን ሁለቱን መረጥክ? ፈራሁብህ።
ወንድ ስለሆንክ አንተ ምንም አትልም ብለው።
ብቻውን ብትገባም ትወጣለህ ነው።
አይ እኔ ማለት ቀዘፋ ነው የተፈጠርኩት። እንደ
ለቀዘፋ ነው የተፈጠረ።
ምንድን ነው ያለው ያልከኝ? ጉማሬ።
ወደፊት ስትገፉ ጀልባ ወደኋላ ይላል።
ይሄ ወደኋላ፣ ይሄ ደግሞ ወደፊት።
አዎ ወደፊት ገፉ ተቃራኒ ማለት ነው።
አዎ አላልኩም።
ለማዞርም
ለቀዘፋ ነው የተፈጠርኩት እኔ።
ወይ
አሁን ይሄ እንዲህ ለገፋ ላድርጋችሁ።
እሺ።
አሁን በዚህ ብቻ ወደኋላ፣ በቀኝ ብቻ ወደኋላ፣ ወደ ግራ ነው ዞሮ።
እ እ
አሁን ወደኋላ በቃ በቃ ወደኋላ ቆይና አንድ ወደኋላ።
እ እንደዚህ አዎ፣ እንደዚህ ደግሞ ለቀዘፋ ነው የተፈጠርኩት ማለት ነው።
አዎ
ውሃውን እየነካሽ ነው።
እ እ
ይሄ ከላይ
እሺ፣
ለማዞርም በአንድ ብቻ። አሁን
አሁን ወዴት ነው? ወደዚህ። ኦ እንደዚህ ማለት ነው።
ድርሹ ግን እየነካሽው አይደለም መሰለኝ። አንቺ እየነካሽው አይደለም መሰለኝ። ያንተስ ምንድን ነው በጣም የምትወደው በዓል?
ክትፎ።
ኧረ በዓል ነው።
በዓል።
ሰላም እንዴት ትጠይቂዋለሽ?
አይ በጣም ከመውደዱ የተነሳ ነው።
ግልጽ አይደል? ከእሱ አንደበት ልስማው ብለሽ ነው።
በዓል እኮ ነው ያልኩት፣ ምግብ አልነበረም። Wow.
በዓል አዲስ ዓመት ደስ ይላል።
Okay.
ቀጥሎ ግን ፋሲካ፣ ያው ሃይማኖታዊ ነገሩን ብዙ አንድምታ ስላለው ፋሲካ ደስ ይለኛል በጣም።
Yeah, በደንብ ልክ ነው።
ያንቺስ?
አዲስ ዓመት እኔም በሚገርም መንገድ ያስጨንቀኛል። ፋሲካ
ተላለቀን። እሺ
እና አሁን ተጨንቀሻል?
ነው ያስጨንቀኛል። አልተጨነቅኩም።
እሺ
ፋሲካ መሀል ላይም ስለሆነ ምናምን
okay። አዲስ ዓመት ለምንድን ነው የሚያስጨንቅሽ?
ይሄ ምንድን ነው፣ ብዙ ጊዜ አዲስ ዓመት ሲመጣ የምናቅደው እቅድ መቀየር ያለበት ነገር የሚመስለን ምናምን አለ አይደል? እሱ ስለሚመጣልኝ መሰለኝ
Okay፣ ማትለውጫቸው ይመስልሻል እቅዶች
እቅድ ማውጣት አልወድም። Maybe ለዛ ይሆናል።
አይደለ? ታዲያ አንድ ሰው
አባባል ችግር አለ።
ይህንን ከአዲስ ዓመት በኋላ እናውራው።
ሊታሰብበት ይገባል።
እቅድ ላይ እንዴት ነሽ?
እቅድ አቅዳለሁ፣ እቅዱን በአግባቡ የምፈጽም አይነት ሰው ነኝ። ለምሳሌ እቅዶቼን daily ያው የምሰራቸው ነገሮች አሉ። በአመት ደግሞ ይሄን ባሳካ፣ በህይወቴ ይሄ ቢኖር ደስ ይለኛል ብዬ የማስባቸው፣ እንደ ግብ አሳካዋለሁ ብዬ የማስቀምጠው ነገር አለ። እነሱን ለማድረግ ከራሴ ጋር ነው እልህ ምገባው። በህይወቴ focus አድርጌ የምሰራበት እሱ ነው በደንብ።
I think እሱ ላይ ትንሽ ብናወራበት አሪፍ ነው። አሁን ብዙዎቻችን እንረሳዋለን። መሀል ላይ እቅድ እናቅዳለን፣ መስከረም ላይ እናቅዳለን፣ ወይ ደግሞ ክረምቱን ታቅጃለሽ፣ መስከረምና ጥቅምትን ትኖሪዋለሽ፣ ከዛ በኋላ ግን ትረሺዋለሽ እና ሌላ ነገር ውስጥ ነው የምትገቢው። ለምን ይመስላችኋል?
እኔ ምን አስባለሁ፣ እቅድ ላይ ከአሁን አመታዊ እቅድ በዚህ አመት wow ምናምን የራሴ መኪና ቢኖረኝ ምናምን ብለህ ልታስብ ትችላለህ። እያንዳንዱ ቀን ነው ህይወት ብዬ ነው የማስበው። እያንዳንዱ ቀን ላይ የምንሰራው ነገር ነው የኛ አመታዊ እቅድ ሆኖ መልክ ይዞ የሚመጣው። ለዛ አሁን ለምሳሌ በዚህ አመት መኪና ሊኖረኝ ይገባል ስትል መኪና ሊያስገዛ የሚችል ስራ በየቀኑ መስራት አለብክ አይደለ? ለዛ አመታዊ ስንል የአመቱ መጨረሻ የምንይዘው ሳይሆን በእያንዳንዱ ቀን የምንኖረው ነገር ነው ብዬ አስባለሁ። አይደለ? ለምሳሌ አልጠጣም ብለሽ በቃ በዚህ አመት ምናምን አይደለም።
ከጠጣው በኋላ ነው ያልሽኝ።
እያንዳንዱ ቀን ላለመጠጣት ነው።
እንዲህ ጠጥቼ ሳስቀምጠው ነው አልጠጣም ብለሻል።
እያንዳንዱን ቀን ላለመጠጣት ጥረት ስታደርግ ነው ያ ሳምንት ሆኖ ያ ወር ሆኖ ያ ምናምን አመት የሚወልደው። ለዛ እያንዳንዷ ቀን ትንሽ አመት ናት። እያንዳንዷ ቀን ትንንሽ ህይወቶች ናቸው። Yeah.
አይ ይሄም ወደፊት ነው። እሺ።
ምንድን ነው የምንሰማው ድምፅ?
ጉማሬው ነው።
አሁን ወደ ኋላ ውሃው አሁን ለመሄድ ወደ ኋላ ወደ ኋላ አሁን ወደ ኋላ አዎ ለመሄድ።
ልክ ነን። እንዲህ እንዲህ፣ አዎ፣ ወደ ኋላ እየሄድን እንዲህ።
በዚህ እንደዚህ አዎ ብንጠይቅስ?
What's up everyone? አውደ አመት ነው። ኧረ አውደ አመት ነው። እንዲህ።
ምን ያህል በጣም እቅድ ትወጃለሽ ብያት በየዕለቱ የማደርገው ነገር እጽፋለሁ እያልሽኝ ነበር። እንደ to do list ማለት ነው። ይሄን ይሄን አደርጋለሁ፣ ግን ከዛ አልፎ ደግሞ የማላደርጋቸውንም ነገሮች እንድጽፍ የሆነ ሰው recommend አደረገኝ አልሽኝ እና ከአንተ ጥያቄ አንጻር እሱ አብሮ የሚሄድ ይመስለኛል።
አዎ፣ yeah.
በጣም ብዙዎቻችን የማንቀጥለው የምንፈልገውን እንጂ ማቆም የምንፈልገውን ነገር አብረን አንሄድም።
አዎ፣ thank you, yeah. በእያንዳንዱ ቀን የምንጨምራቸው ነገሮች እንዳሉ ሁሉ በእያንዳንዱ ቀን ደግሞ ከራሳችን ላይ ማንሳት ያለብን like ለስኬታችን የማይበጁ፣ ለ life ኣችን የማይበጁትን ነገሮችም ስኬት የምንገነባው ብቻም ሳይሆን አንዳንዴ አፍርሰን ከላያችን ላይ የማይሆነውን ነገር ምንጥለውም ጭምር ስለሆነ የምናረጋቸውንም ብቻም ሳይሆን አንዳንዴ ምንተዋቸውንም ነገሮች ላይ focus እናርግ። ምክንያቱም የምናረጋቸው ብቻ ነገሮች አይደሉም ስኬት ላይ የሚያደርሱን፣ ምንተዋቸውም ነገሮች በዛው መጠን ለስኬታችን ትልቅ አስተዋጽኦ አላቸው። ለምሳሌ toxic የሆኑ ጓደኞች አሉን፣ energy ያችንን የሚወስዱ አይደል፣ positive የሆነ ነገር የሌላቸው ግን daily እናገኛቸዋለን። ለዛ to-do list ኣችን ላይ like እነሱ ላናገኝ የምንችልበትን፣ ለምሳሌ እኔ እናንተ የምንገናኝበት ሰዓት ካለ በዛ ሰዓት ሌላ ፕሮግራም መቀየር ምናምን። ምክንያቱም ዞሮ ዞሮ energy ን የሚወስድብህ ጓደኛክ ለስኬት አንዱ ጸር ነው። ለዛ እያስወገድን የምንሄዳቸው ነገሮች አሉ፣ እየገነባን ብቻ አይደለም። አዲስ ዓመት ላይ ያው ምን ለመተው አስበሻል?
ሁለት ሺህ
በአዲስ ዓመት ግን በዚህ ዓመት እቺ ልጅ ምንም ችግር የለባትም። እየፈለገችው ነው፣ እየፈለገችው ነው።
እናፋልግሽ ሰላም።
No፣ አይደለም፣ ማሰብ ያለብኝ ጥያቄ አይደለም ብዬ እኮ ነው። እና ስጠይቀኝ ነው ግን self doubt ራሴን የምጠራጠረው ነገር እንዲያውም ለሆነ ጓደኛዬ እኔ imposter syndrome አለብኝ መሰለኝ አልኩት።
Okay.
ይሄ አንዳንድ ሰዎች ወይ ስኬት የሆነ ነገር ምናምን ካገኙ በኋላ ወይ እድል ገጥሞኝ ነው እንጂ፣ ወይ የሆነ ሰው favor አድርጎልኝ ነው እንጂ፣ ወይ እንደ አጋጣሚ እዛ ቦታ ላይ ደርሼ ነው እንጂ አይገባኝም ብሎ የሚያስቡ ሰዎች አሉ። እና እንደዛ አይነት ችግር ነበረብኝ። ለየትኛውም ነገር እሱን እሰጣለሁ እና ስለው ይሄ ነገር የስኬታማ ሰው ችግር አይደለም እንዴ? ለአዲስ ዓመት እሱን የምተው ይመስለኛል።
Yeah, በደንብ ይተዋል። ደግሞ ረፋስ
እኔ ጠጅ
ከጠጅ ጋር ያለ ነገር እንጽፈዋለን እሱን ነገር።
አይ፣ እኔ ብናወራ ደስ የሚለኝ 2016 መስከረም ላይ ልናረጋቸው አቅደን ያሳካናቸው ነገሮች እና የተውናቸውን ነገሮች ብናነሳቸው ደስ ይለኛል።
Yeah.
ስለ 2017 ከማውራታችን በፊት ይህን ይህን አደርጋለሁ።
Yeah.
አብዛኞቹን አንቺ achieve አድርገሻቸዋል፣ ከዚህ በፊት ነግራኛለች ወይ እኔ እናገርልሻለሁ።
Yeah. እሺ።
አቅደናቸው ያደረግናቸውና እንተዋቸዋለን ብለን ያቀድናቸው አሁን ቅድም አንቺ ያልሽው አለ አይደለ? እሱ ላይ በጣም ተመልካቾችም ትምህርት ሊወስዱበት ይችላሉ ብዬ ማስበው የምናቅደው ነገር የምናደርገውን ብቻ ሳይሆን ምንተወው ነው ያልሽው ነገር በጣም አሪፍ ነገር ነው።
Yeah. Yeah.
እኔ እንደዛ አስቤ አላውቅም እውነት ለመናገር አሁን እያሰብኩኝ ነው የምተዋቸውን ነገሮች። 2016 ላይ ለመተው ያቀድሻቸው ነገሮች ምንድን ነበሩ?
Yeah.
አንቺም ሰላም።
እኔ በጣም successfully የተውኩት ነገር ምንድን ነው? Like አሁን ከሆነ ሰው ጋር የቢዝነስም የተለያየ ነገር ቀጠሮ ሲኖረን እንደማልመጣ እያወቅኩ ወይ ደግሞ እንደማይመቸኝ እያወቅኩ እርግጡን አልናገርም። ማለት ያን ማድረገው ለምንድን ነው? ይደብረዋል ወይ ይከፋዋል ብዬ ስለማስብ ነው። ከዛ መጨረሻ ላይ ግን ሳስበው ምንድን ነው፣ እሱንም እየጎዳሁት ነው እመጣለሁ ምናምን ብዬ በመቅረቴ እየጎዳሁት ነው እንጂ ምንም የመጀመሪያው እመጣለሁ ብዬ ምናምን ማለቴ ምንም ከምንም አይቆጠርም። ለዛ ማይመቸኝ ከሆነ ሰላም አይመቸኝም ምናምን ቀንን ቀይር ምናምን ነገር፣ ለዛ ከአንቺ personal quality ን ያወርዳል። Like ሰዎችም እንደ disrespect እንዳረግሻቸው feel ያደርጋሉ። ብዙ ሰው ላይ ሰላየው ማለት እኔ እንዳይከፋሽ ብዬ ሰላምዬ አይደለ አርብ ጠዋት በቃ እሺ፣ አርብ ጠዋት እኔ ሬዲዮ እኮ ገባለሁ ገባ። ከዛ ስደውይልኝ ሬዲዮ እኮ ገባው ሰላምዬ ቀንን ቀይር ምናምን እላለሁ። ግን ቁርጡን የመናገር ነገር አንደኛ እኔም አልረበሽም፣ እሷም አይደብራትም። ሰላምዬ ቀንን ቀይር okay፣ በቀኑ ላይ ይገኛለሁ። በቃ ያ ነገር በጣም ብዙ ብዙ ከብዙ ወዳጆቼ ጋር ትንሽ አደባብሮኝ ነበር፣ ግን ያን ነገር ትቼዋለሁ።
ሰላምስ?
ይሄ ሰዓትን disrespect እንደሚያደርግ ሰው ለእኔም በጣም ትልቅ እንትን የምለው ነገር አንድ የኔን አይደለም የዛን ሰው ነው እኔ የሚያወርድብኝ።
አዎ በጣም። አዎ በጣም።
አንድ ሰው በደንብ የማያደርገውን ነገር የሚያደርገው I don't think ለሆነ ነገር የማምነው አይመስለኝም እንደዚህ አይነትን ሰው።
Yeah. አዎ።
እና በጣም ትልቅ ነገር ነው የተውሽው። ለእኔ ሰው ማስደሰት
የምታየው ነው።
ይሄ ሰው ማስደሰት ማለት people pleasing የተውኩት ሙሉ ለሙሉ 2016፣ እንዲያውም ጨከን አልኩኝ መሰለኝ 2016 ላይ።
Okay.
ይሄ ከእኔ ቀንሼ ማስደሰት የምፈልገው ሰው የለም። አሁን በጣም የምጨነቅላቸው ሰዎች ምናምን ይኖራሉ። ግን የሆነ አባባል እንዲያውም እያየሁኝ ነበረ፣ የኔ cup ወይም ደግሞ የኔ ሞልቶ ከፈሰሰ ነው የምሰጥህ እንጂ የኔ ላይ ከተቀነሰ ወሰድክብኝ ነው ሰጠው አልልም የሚልና ሰው 2016 ላይ በደንብ የተውኩት እሱን ነበር።
Okay.
በጣም ከባድ people pleaser ነበርኩኝ፣ ሰው ለማስደሰት የምጥር ሰው ነበርኩኝ እና አሁን የተውኩት ነገር ሰው የግድ ማስደሰት፣ ብትደሰቱብኝ በጣም ደስ ይለኛል።
Okay.
ሁለታችሁ ግን እንዳይከፋችሁ ብዬ ከኔ የምቀንሰው ነገር የለም።
Yeah, እሱ በጣም መልካም ነገር ነው።
እኔ የምተወው ነገር አሁን አንቺ ስትይ ነው የመጣብኝ፣ ትዝ ያለኝ። እና አንቺ ስታወሪ የሚያውቁኝ ሰዎች ስለሱ ነው እንደ የምታወራው ሊሉ ይችላል።
Wow፣ ተመሳሳይ ችግር ነበረልን።
ስለራፋት ነው እንደ የምታወራው። እኔ እምቢ የማለት ችግር ነበረብኝ፣ ከፍተኛ የሆነ ችግር ማለት ነው።
አዎ በጣም yeah
አሁን የካሜራ ባልደረቦቻችን ራሱ ዞሮ ዞሮ ብሎ አዩ።
ችግሩን ያውቃሉ።
እምቢ የማለት ችግር ነበረብኝ እና እንዳልሽ በጣም ብዙ ሰው አስቀይሜያለሁ።
Yeah.
ግን እምቢ የማልልበት ምክንያት ለምንም ነገር እኮ ነው። ለምሳሌ መስራት እንደማልችል እያወቅኩኝ እሺ እላለሁኝ። መገኘት እንደማልችል እያወቅኩኝ እሺ እላለሁኝ። ወይ ቆይ ትንሽ ቆይቼ ወይ አልችልም እላቸዋለሁኝ።
Yeah.
አንዴ እምቢ ብላቸው ምን ሊሉ ይችላሉ ምናምን፣ መልክ እየሰራብኝ ነው ሊሉ ይችላሉ ምናምን እያልኩኝ ግን መልሼ ያስደብራለሁኝ። እና 2016 ላይ የተውኩት ሳይሆን በአንቺ ምክንያት አሁን 2017 ላይ የምትወው ነገር ነው።
Yeah, በጣም
ስለዚህ አዲሱ የ2017 ራፋቱኤል እምቢ ብሎ ነው የሚጀምረው።
yeah በጣም። በነገራችን ላይ በህይወታችን ላይ ራሱ እሺ ካልናቸው ይልቅ እምቢ ያልናቸው ነገሮች ናቸው ራሳችን ላይ የሆነ ነገር የሚጨምሩልን።
በጣም እኔ አለቃዬ actually አለቃዬ በጣም ሁሌ የሚነግረኝ ነገር ራፋቱኤል እምቢ ማለት ልመድ፣ በየቀኑ የሚለኝ ነገር እሱ ነው።
Yeah, ለዛ ልመድ።
እምቢ ማለት ልመድ።
Yeah.
አልለምድም ብዬ ነበር። አሁን 2017 ለምዳለሁ።
እኔ አጎቴ በጣም የምወድለት part የሆነ ሰው እንዲወደው ወይ ሰዎችን ለማበሳጨት የሚያደርገው ምንም ነገር የለም። ለዛ እኔ እንደውም አንዳንዴ no, no, no፣ አንዳንዴ ለሰዎች ስትል የምታደርገው ነገር ሊኖር ይገባል ምናምን እለዋለሁ። እና የፈለገ ነገር ቢሆን ሰዎች equally ብዙ ሰው ሊደሰትብሽ፣ ሁሉም ሰው ሊጠላሽ ምናምን አይችልም። እና እኔ ብር ነኝ እንዴ ሁሉንም ሰው ማስደስተው ይለኛል። እኔ ብር ነኝ እንዴ ሁሉም ሰው የሚወደኝ ይላል። ገባ? ምድር ላይ ሁሉም ሰው እኩል የሚወደው ነገር ብር ነው። አንቺ ደግሞ ሰው ነሽ፣ ያንን ልታረጊው አትችይም። እንደዛ ብዬ ነው የማስበው።
እኔ ሌላ አንደኛው ችግሬ አሁን 2017 ላይ ምቶ 2017 የተውኩት ነገር የለም አልነበረም።
Yeah.
አንድ
አሁን 2017 ላይ ግን ቅድም ሰላም ያለችው ነገር ነው። ሰዎችን ለማስደሰት መሞከር ከአቅምሽ በላይ ማለት ነው።
Yeah.
ሰዎችን ማስደሰት በጣም ጥሩ ነገር ነው፣ አምንበታለሁ። ግን በምትችይው ልክ መሆን መቻል አለበት።
አዎ yeah.
በምትችይው ልክ፣ ከአቅምሽ በላይ ሲሆን ግን ስራ ቦታ ላይ ሊሆን ይችላል፣ ትምህርት ላይ ሊሆን ይችላል፣ ምንም ነገር ላይ ሊሆን ይችላል።
Yeah.
ባለሽ አቅም ልክ ነው ለሰዎች ማድረግ መቻል ያለብሽ። እሱን accept ማድረግ ካልቻሉ አንቺ limit ኡን ደረጃውን አልፈሽ መሄድሽ አንቺንም ይጎዳሻል፣ ያንንም ሰው ይጎዳሻል።
Yeah.
አንዳንዴ ማጣት የሌለብሽንም ሰዎች እንድታጪ ያደርግሻል።
ታጣቸዋል።
እና ምናልባት ለእኔም ለአንቺም እኛ ስለተስማማንበት ለሚመለከተውም ሰው ሁሉንም ሰው ማስደሰት አንችልም።
Yeah, እንደዛ ብለን ነው የምናስበው። እንግዲህ ይህንን ፕሮግራም በየቤታቸው ሆነው ለሚከታተሉን ወዳጆቻችን ሁሉ የእኛም ጥያቄ ነው። በአዲሱ ዓመት ምን አቀዳችሁ? ባለፈው ዓመትስ ምን የተዋችሁት ነገር አለ? ራሳችሁ ላይ ምን የጨመራችሁት ነገር አለ? ጥያቄው ለእናንተ ነው፣ መልሱም እነሱ ጋር የሚቀር ነው ማለት ነው አይደለ?
አዎ የኛ ጥያቄና መልስ እዚህ ጋር።
በአንድ ባቡ ይምጣ እስቲ። ምንድን ነው? Cheers! እንዴት ነው ጠጅ?
ጠጥቼ ሳልጨርስ መጠጣት አቁም እያለችኝ እንዴ ልጠጣ ግን
አቁም።
ጠጅ ጤና ነው ይባላል።
ነው።
ጠጅ የነገስታት መጠጥ ነው ብሏል እንትና መኮንን።
ነገስታት ስለጠጡት ሳይሆን ከጤና አንጻር። ስለ ጤና ስናነሳ አውደ ዓመት ሲነሳ በጣም የምንወዳት ድምፃዊ ያለች ማናለቡሽ ዲቦ like አውደ ዓመትን ከጤና ጋር አያይዛ ጤና ለሰጠው ሰው፣ ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው አውደ ዓመት ደስታ ነው፣ አውደ ዓመት ደስታ አይደለ?
እንደምዘፍኝ አላውቅም ነበር።
ወይኔ ስለ ድምፄ ሌላ ቀን እናወራለን።
አለሽ እንዴ? የአዲስ ዓመት እቅድሽ እሱ ነው?
ግን አለሽ ተው ድምፅ አለሽ ተው።
ያው ረጅም ጊዜ ሬዲዮ የሰራ ድምፅ የተሞረደ ነው። ለዛ ብዙ ስህተት አይታይበትም።
እና ትልቁ ነገር በእውነት ልናቅድ እንችላለን። አዲስ ዓመት የተውነው ምናረገው ምናምን ልንል እንችላለን። ትልቁ ነገር ጤና ነው። እግዚአብሔር ለሁሉም ሰው ጤና ይስጥ። ከምንም በላይ ከጤና በኋላ ነው ሁሉ ነገር የሚቀጥለው።
አሜን አሜን።
ለዛ በአዲስ ዓመት ከሁሉ ነገር አስቀድመን፣ ከስኬቶቻችን በፊት አስቀድመን ስለ ጤናችንም ማሰብ አለብን ብዬ አስባለሁ። ምክንያቱም አብዛኛዎቻችን healthy lifestyle የለንም አይደለ? እቅዶቻችን ያለ ጤና ባዶ ናቸው። ለዛ ባለፈው ጂም እየሰራን አንድ ትልቅ ሰው ምን አለ፣ በነገራችን ላይ ስፖርት የማይሰራ አካል like ብረት አሁን ይዝጋል አይደለ? ሰውነትም ይዝጋል ሲል ነበር። ለዛ ለእቅዶቻችን ስኬት ጤናችን ትልቅ አስተዋጽኦ ስላለን በአዲስ ዓመት ጤናው ራሱ እንዳይረሳ ለማለት ነው።
ከእሱ ጋር ተያይዞ ግን አሁን ያነሳሽው ለረጅም ጊዜ በሬዲዮ የተገራ ድምፅ ነው አሁን ያለው እሱ ለዛ ነው። ግን አሁን ላይ ከቅርብ ጊዜ በተለይም ደግሞ social media ስኬትን በጣም እንትን አድርጎብናል ብዬ አስባለሁ። የስኬትን definition በማይገባ መልክ በጣም magnify አድርጎብናል ነገር ለምሳሌ ቀላል በቃ አድርገሽ የምትይዥው ነገር የሆነ ቦታ ላይ ሄደሽ achieve የምታደርገው ትስለዋለህ፣ ታገኘዋለህ አድርጎብናል በጣም ብዙ ጊዜ። እና አንድ ነገር የብዙ ነገር ልምምድ ነው አይደለ? ስለሺው ስለሺው ራስሽን በጣም ሞርደሽ ነው ለሆነች ነገር የምታገኙ። ለምሳሌ ማስታወቂያ ትሰሪያለሽ፣ ሬዲዮ ላይ ያለሽ፣ በጣም የሚገርም የሬዲዮ personality ነው ያለሽ ምናምን፣ ግን ለረጅም ጊዜ የተሰራ ማንነት ነው አሁን የምታገኝባቸው ነገሮች። እና ለስኬት ያለንን definition social media ትንሽ እንደዚህ አድርጎታል። አሁን ዛሬ ሰርተሽ ዛሬ ካላገኘሽ ስኬታማ አይደለሽም የሚባል ማለት ነው። እና ለአንቺ ለረጅም ጊዜ ያዘጋጀሽ ነገር ምንድን ነው ለስኬት?
ሬዲዮ ላይ ያው ወደ 10 ምናምን ዓመቴ ስሰራ ረጅም ጊዜ ለምን ቆየሽ? ስለምወደው እንጂ የሆነ ቦታ ካልወደድሽው አትቆይም። Okay፣ የሆነ ወይ ደግሞ የሆነ ቢዝነስ አይደለም ጀምረሽው አላዋጣ ሲል የምታየው አይደለም። ከወደድሽው ባያዋጣም ይቀጥላል አይደለ? ሬዲዮ ፕሮግራሞቻችን ሁሌ sponsored የሆኑ አይደሉም። አንዳንዴ ባዶ የአየር ሰዓት ልንገባ እንችላለን። ዛሬ የለውም ብለሽ እንደሌለው አይደለም የምትሰሪው። ያ energy፣ ያ ጨዋታ፣ ያ ድምቀት፣ ሁሉ ነገር vibe መምጣት አለበት። ያም የሆነው ምንድን ነው? ስለምትወጂው የሚሆን ነገር ነው። እንዳልሽው እያንዳንዱ ቀን የሚያስተምርሽ ብዙ ነገር አለ። ለዛ እኔ በባህሪ ደግሞ የ process አድናቂ ነኝ። ይሄ በ process የመጡ ሰዎች አድናቂ ነኝ።
በሂደት።
በሂደት በቃ life ኣቸው እንዴት ነው ስኬታማ የሆንከው ስል የሚያወራልኝ ነገር ያለው ከኋላ ዛሬ ያለውን መኪና፣ ዛሬ ያለውን እቃ ምናምን ሳይሆን by the way ይሄ እቃ የመጣው እንደዚህ ሰርቼ ነው ምናምን ነገር፣ ይሄ ሁሉ ነገር የመጣው በዚህ ምክንያት ነው ምናምን የሚል ሰው ያስፈልጋል ብዬ አስባለሁ። ማለት ይሄ በአቋራጭ ባደጉ ሰዎች አልቀናም ማለት አይገርሙኝም፣ check ም አድርጊያቸው አላቅም። ለዛ የ process አድናቂ ነኝ ያለው ብዙ ጊዜ social media ው ቅድም እንዳልሽው ይሄ የተቆራረጠ ነገር ነው የምናውቀው፣ አጫጭር ነገሩን ምናምን ነገር ታያቸዋለሽ። የሆነ ሰዓት ላይ viral ይሆናሉ። ከሆነ ወራት በኋላ ትዝ አይሉሽም። Okay፣ ለምሳሌ ሁሌ አነሳዋለሁ የኃይሌ ገብረስላሴ በጣም አድናቂ ነኝ። From the scratch ሁሉ ነገሩን የእሱ ብቻ ሚስጥር አይደለም እሱ ጋር ያለው፣ ሁላችንም እናውቃለን። ያሸነፈበትን፣ ያላሸነፈበትን፣ የወደቀበትን፣ የተነሳበትን ሁሉ ነገሩ። ለዛ እሱ የመጣበት process አለ። Like ስለ ኃይሌ ስኬት ሁላችንም ነው የምናወራው። Social media ላይ ሀብታም ነኝ ስለሚል ሰውዬ አውሪ ብትባይ እይላል እኔ እንጃ እንዴት እንደሆነ አላውቅም ነው የምትይው። ምንድን ነው የሚሰራው ስትይ ያ ሰውዬ ስራውን አታውቂም። Okay፣ ሁሉም ስኬት የሚመጣው የራሱ process የላቸውም የሚያወሩት። አጠገባቸው ያለውን እቃ ነው የሚያነሱልሽ። እቃው እንዴት እንደመጣ አይነግሩሽም። ለዛ ብዙ የሚያሳስት ነገር ሊኖር ይችላል። ብዙ የሚያስቀና ነገር ሊኖር ይችላል። እኛ ብቻ አይደለንም፣ ፈጣሪ ራሱ የ process አድናቂ ነው ብዬ አስባለሁ። ምክንያቱም እኛ ራሱ በ process እኮ ነው የመጣነው። 1 ወር፣ 2 ወር፣ 3 ወር፣ ከዛ ዳዴ መራመድ፣ መውደቅ፣ መነሳት፣ መሮጥ አይደለ? ከዛ መንዳት ምናምን ብዙ ነገር አለው። ለዛ እሱ ራሱ ያለ ምክንያት አይደለም በዛ መንገድ እንድናልፍ የፈለገው። ለዛ ወደ ስኬት የሚያወጣ ሊፍት የለም፣ ደረጃዎችን መጠቀም ግድ ይለናል ማለት ነው።
ግን ብዙዎቹ ደረጃ መውጣት አያስፈልገንም ይላሉ። አሁን የዚህ ትውልድ እኛ ልጆቹ
ሲወድቅ እንጠብቀዋለና ምን ችግር አለ?
ለብዙዎች የሚፈትናቸው ነገር እሱ ነው ብዬ አስባለሁ። ማለት ለምሳሌ አሁን ራሱ social media ው ያመጣውም እድል አለ። ለምሳሌ ነገሮች በቀላሉ monetize መደረግ ይችላሉ።
ስለዚህ እኔ እዚህ ጋር ለምን መልፋት ያስፈልግ፣ መማር ለምን ያስፈልገኛል፣ መስራት ለምን ማቀድ ለምን ያስፈልገኛል? ዛሬ የሆነ ነገር አድርጌ በቃ ሌሊቱን ላይ ቲክቶክ ላይ ቁጭ ብዬ ገንዘብ ማግኘት ከሆነ ወይ መስራት ምችል ከሆነ process ኡ አሁን የምንለው ነገር ለምን ያስፈልጋል የሚልም አካል አለ። እዛ ላይ ምን አይነት reflection አላችሁ?
አሁን ይሄ የግድ ደረጃው መውጣት አያስፈልገኝም ካለ የሆነ ሰው እና ያን የሚተካ የሆነ perspective የሆነ እይታ ካገኘ እኔ ሂዱ ነው እንዳልሽው ፈጣሪም ሂደትን ይደግፋል ሲባል ተፈጥሮ ሂደትን ትደግፋለች ማለት ነው አይደል?
Yeah, በደንብ።
የሆነ ነገር magnify ተደርጓል ተጋኗል ማለት እንደተጋነነ እስኪገባሽ ድረስ ነው ምስሉን የተረዳሽው ማለት ነው።
Yeah.
እዛ ላይ ስትሄጂ የሆነ ነገር እንዳጣሽ እኮ ይገባሻል ነገር።
Yeah.
አሁን ላይ ያሉ በደንብ social media ይዞት የመጣው እድል በጣም ጥሩ ነው እኮ፣ በአንዴ ራስሽን እንድትሸጪ ያደርግሻል።
Yeah. እውነት ነው።
በተመሳሳይ ሁኔታ ግን character እንድናጣም ያደርገናል ብዬ አስባለሁ። ስትሄጂ ነው እንዳልሽው የሆነን እቃ afford የማድረግ material ኡን በደንብ possess የማድረግ አቅም ይኖርሻል።
Yeah.
ግን የመረዳት የመጣሁበት ሂደት እኮ ይሄን ይመስላል ብሎ እንትን የማለት character ኡን ነው ያሳጣል። የሆነ ነገር ይዞ ሲመጣ፣ እድል ይዞልን ሲመጣ በዛ ማደግ የኛ ኃላፊነት ነው። እና ቅድም ትዝ የሚልሽ ከሆነ እዛ walk እያደረግን ሀይሌ ግን ከራሱ ጋር ያለው conversation ምን ይመስል ይሆን እያልኩኝ ነበረ።
Yeah.
Because በሂደት ላይ ስትሄጂ የምትረሻቸው ሀሳቦች አሉ ከራስሽ ጋር የምታወሪበት።
Yeah.
ለምሳሌ ቅድም ያልሽው እንደ እቅድ የምናወጣቸው አደርገዋለሁ የምንለው ነገር አለ አይደለ? ትቼው እሄዳለሁ ከምንላቸው ነገሮች አንዱ ራሳችንን የምናዋራበት negative የሆነ መንገድ መሆን አለበት። እንደ ቀልድ ማለት ነው። በጣም ብዙ ሰው አውቃለሁ ከራሱ ጋር የሚያወራበት መንገድ የሚጠላውን ሰው በዛ መንገድ አያዋራም። እና I guess character እንኳን ብናጣ ራሳችንን የምናወራበት መንገድ ነገሮችን የመቀየር አቅም አለው። ሂደትም ከዛ ስለምጀምር
Yeah, በደንብ። Yep. እኛ አይደለም ለዚህ ፕሮግራም ይቅርና ለመላው ኢትዮጵያ ሻምፒዮን የምንሆን ልጆች ነን። ይሄን ተረዱ።
በቃ ሰጥቻቸው ነው።
ራፋ በዳዴ ነው እንደሚመጣው፣ የጀልባ ዳዴ።
ማነው በዳዴ የሚመጣው
ራፋ
እንዴ? ተጀምሯል እኮ፣ ቀደምኳቸው እኮ።
እንዴ አልተጀመረም፣ ተዘናጋን እኛ። ድርሼ ወደ ግራ ማለት ነው እንደዛ እየወሰደ ነው። ይሄኛውን ወደ እነሱ የሚወስደን
እያታለልን ነው። እኔ በዚህ አጋጣሚ ማሳስበው ነገር ቢኖር ማለት ነው የኢትዮጵያ የምን የቀዘፋ ምን ፌዴሬሽን
ነይ እዚህ ጋር ወይ
ፌዴሬሽን ቀዘፋ።
ነው የሚባለው? ይሄ የቀዘፋ ፌዴሬሽን እንደዚህ አይነት ብቃት ያላቸው ልጆች እንዳሉ ይመልከትልን ለማለት ነው።
የቀዘፋ።
አያረል ብልሃተኛ ሴቶች እንደዚህ ይነዱታል፣ እንደዚህ ይነዳል።
ምናልባት ቅድም ድርሹ ካነሳችው ሀሳብ አንጻር አንቺ reflect ብታደርጊበት አሪፍ ነው ብዬ የማስበው ስለ ጤና ያነሳችው ነጥብ ነው። ተጨማሪ አንቺም ሀሳብ ካለሽ ብትሰጪበት ደስ ይለኛል። ለመሰለሽ በጣም መሰረታዊ ነገር ስለሆነ በተለይ የአይምሮ ጤና፣ እኛ ሀገር የአይምሮ ጤና እንደ ህመም አይቆጠርም።
Yeah, በደንብ። Yeah.
ትቀብጫለሽ እንዴ ምናምን ትባያለሽ፣ ደበረኝ ምናምን ስትይ የምን ደበረኝ ነው ምናምን ሂዱና ውጣና የሆነ ነገር አንዱን ሁለት ና ሁሉ ልትባይ ትችያለሽ።
Yes.
እንደ ቅንጦት ነው የሚታየው፣ ድብርትን በይው፣ ፍርሃትን በይው፣ ጭንቀት እንደዚህ የመሳሰሉ ነገሮች። ኑሮ ደግሞ እንደምታየው ነው። ብዙ የሚያስጨንቅ ነገር አለ፣ ድብርት ውስጥ እንድትገቢ የሚያደርግሽ ነገር አለ እና ከአይምሮ ጤና አንጻር ትኩረት ስለማድረጋችን ወይም ትኩረት ስለመስጠታችን የሆነ ነገር ብታይ አሪፍ ነው።
Yeah.
አሁን የመጀመሪያው ነገር ይሄ ደህና ከመሆን ጋር ያለን obsession ይመስለኛል።
2017።
ደህና ከመሆን ማለት ደስተኛ ከመሆን ጋር፣ ጥሩ ከመሆን ጋር ያለን obsession። በህይወት እስካለ ድረስ ጥሩ ብቻ ከሆንክ ነው እንዲያውም ልትደነግጥ የሚገባህ አይደለም። ለምንድን ነው ጸጥ ያለው ህይወቴ? የትም እየሄድክ አይደለም ማለት ነው። So የመጀመሪያው ነገር የሚመስለኝ ደስተኛ ባትሆንም okay እየኖርክ ነው ማለት ነው። So እንዴት ነው deal ማድረግ ያለብህ? ቅድም እያልን ነበር አይደለ? በጣም ብዙ ሰው አሁን ወደ የአእምሮ ጤና ሐኪሞች ሲሄዱ መፍትሄ አይደለም የሚጋፈጡበት መንገድ ነው የሚያገኙት። So የምታመልጠውን ችግር ምናምን ነው የምታየው። ግን ከምንም ከምንም በላይ በጣም ትልቅ ዋጋ ያለው ብዙ ሰው ስለማያደርገው ነው። ቃላት በጣም ዋጋ አላቸው። እዛ ነው እኮ ሰው በቃል ነው የተፈጠረው የሚባለው አይደለ?
አዎ በደንብ። Yeah.
በጣም especially I እኔ ብለን የምናነሳው ቃል እና ጤነኛ ምግብ ካልበላ መድኃኒት እንደ ምግብ ስትቅም ትኖራለህ ነገር ሰዎች የሁለት ነገር ልዩነት ነው። በተለይ ለእኛ ሀገር በጣም እድል አለን ብዬ አስባለሁ። ለምሳሌ ከአእምሮ ጤና እኩል ጤነኛው ምግብ ብሎ አሁን ለብዙ ሰው ቅብጠት ነው የሚመስለው አይደል? ጠዋት ተልባ መጠጣት ሊሆን ይችላል። በጣም affordable ለኛ የምግብ ፕሮግራም አይደለም፣ ግን ጤና አመለካከት ነው። የራሴን ሰውነት በዚህ መንገድ ማክበር እፈልጋለሁ አመለካከት ነው እና
አዲስ ዓመት ሲመጣ፣ አዲስ እቅድ ሲመጣ አላማ ያለው ሰው ጠንቃቃ ነው ተባባልን። ምክንያቱም የሚጠፋ ሰው የሆነ ሰው በጣም ሲንቀለቀል፣ በጣም ሲረብሽ ምናምን ከሆኑ ሰዎች ጋር ሲጋጭ፣ ማይሆን ነገር ሲሰራ ምናምን በቃ ይሄ ሰውዬ ሊጠፋ ነው መሰለኝ ምናምን ይባላል። ለዛ አላማ ያላቸው ሰዎች በብዙ ነገር ጥንቃቄ ያደርጋሉ። ጤናቸው ላይ ጥንቃቄ ያደርጋሉ። አካሄዳቸው ላይ ጥንቃቄ ያደርጋሉ። ከሰው ጋር ያላቸውን ነገር ጥንቃቄ ያደርጋሉ። ከራሳቸው ጀምሮ እስከ ደጅ ያለው ነገር ላይ ጥንቃቄ ያደርጋሉ ማለት ነው። ለዛ እቅዳችን አላማችን ምናምን ስንል ጤናችን ይቀድማል እንዳልነው ሁሉ አላማ እንዳለው ሰው ስንኖር ደግሞ ብዙ ነገር ወደ ራሳችን ውስጥ ተመልሰን የምናስተካክላቸው በርካታ ነገሮች አሉ። እነዛ ላይ focus እናደርጋለን።
ስለዚህ 2017 ላይ ጤናችን ላይ ትኩረት እናድርግ ነው። ሁለንተናዊ ጤናችን ላይ ትኩረት እናድርግ ነው።
Yeah.
ሁለታችሁን አንድ ጥያቄ ልጠይቃችሁ።
እሺ፣
ከዛ በፊት ግን አንድ ጥያቄ ልጠይቅሽ። አንቺ ሳቅሽን በጣም እንደምወደው ነግሬሻለሁ።
okay።
የእሷም ሳቋ በጣም አሪፍ፣ ቅድም ያለችው ሳቋ ማለት አልስቀውም ያለችው ሳቅ ሲያመልጣት አሪፍ ተነግሮሽ ሰምተሽ በጣም ያሳቀሽ አንድ ቀልድና አሁን ይሄ ቀልድ ነው ብለሽ ምናምን ያልሽበት ያላሳቀሽ አንድ ቀልድ፣ አንድ ያሳቀሽ አንድ ያላሳቀሽ ቀልድ ንገሪኝ።
የሚያመልጣት ቀልድ
ካላሳቀሽ
እሺ፣
ብዙ ጊዜ አለ አለ በለው አለ
የማያስቅ ቀልድ ያለ ይመስለኛል። Really? እሺ።
እንዲህ አለ like አሁን የሬዲዮ ፕሮግራሜን
እንዳስቂ ግን የማያስቀውን ቀልድ ስትናገር እንዳስቂ።
አይ like ላያስቀኝ የሚችለው እንደዚህ በመርህ ደረጃ የተቀመጠ ነገር አለ።
Probably.
ለምሳሌ አዎ አሁን ሬዲዮ ላይ ስንሰራ፣ ሬዲዮ ስትሰሪ ማንነካቸው ነገሮች አሉ።
ቀልዱ ነው በመርህ ቀልድ መርህ አለው እንዴ?
ለምሳሌ በአንድ ሰው በአኗኗሩ፣ በአመለካከቱ፣ በቋንቋው፣ በብዙ ነገሩ አሁን ለምሳሌ የሁላችንም boundary አለ። የማይነካ ነገሩን ከነካ የፈለገ ነገር ይሁን አያስቀኝም። Okay፣ ሬዲዮ ሲሆን ደግሞ more like በጣም አዝናንቶ በጣም disciplined የሆነ ጨዋታ ነው የምንጫወትበት። Like ከጨዋታው በኋላ ሰዎች ከሳቁበት በኋላ የሚማሩበት ነገርም ሊሆን ይችላል። ለዛ like እንደዚህ አይነት ቀልድ even ሲጀምረው አውቀዋለሁ። ለዛ በተለያየ ነገር ነው ማስቆመው። ላይ እንመለሳለን፣ ቴክኒሻናችን የስፖንሰሮቻችን መረጃ ይደመጥና ወደ ጨዋታችን እንመለሳ ቢያት ትጥታ አድርጌ ነው ማጠፋው።
እሺ፣ በጣም ያሳቀሽ።
እሺ አንድ ያሳቀሽ።
ብዙ ጊዜ ሬዲዮ ላይ እያለን like ያለንበት ሁኔታ ላይ ሲቀለድ በጣም ደስ ይለኛል። ለምሳሌ መብራት እያስቸገረ ሲሆን መብራት ላይ ማለት ሰውን በደንብ በቃ ይሰማሃል። የሚያውቀውን ነገር ሰው ስታወራለት ደስ ይለዋል። እና አንዴ like ትንሽ የኃይል እጥረት ነበር ሀገራችን ላይ እና ብዙ ጊዜ በፈረቃ ነበረ መብራት የሚመጣው ምናምን፣ ፈረቃውንም እየሳተ አንዳንዴ የሚጠፋበት ሁኔታ ነበር እና ብዙ አድማጭ ደግሞ የምታውቂ ከሆነ መብራትም ውሃም ምናምን ሲጠፋ ሬዲዮ ነው የሚደወለው። አረ የለም 8 ቀናችን ምናምን ይላል። ወይኔ 8 ቀን መቼ ጠፋ ምናምን። ከዛ ሬዲዮ ላይ ወይኔ በቃ እንትን ጀሞ አካባቢ መብራት ከጠፋ 4 ቀናችን ነው ብለዋል። የሚመለከተው አካል ተገቢውን ትብብር እንዲያደርግላቸው እንጠይቃለን፣ በአክብሮት እንጠይቃለን። አንዳንዴም live ሊገባ ይችላል። እንዴ ይኸው የዛሬ ሳምንት የልጄ ልደት ነበረ፣ በቃ ብዙ ነገር አለ። ከዛ ትብብር እንዲደረግ ምናምን ብላ ያው የተለመደውን ነገር ሰተህ ትመለሳለህ። እና እኔ ሀብቴ የሚባል ኮሜዲያን ነበር እና የዛ ሰሞን የነበረ situation ነው እና ከመብራት ጋር ተያይዞ ምናምን ነገር መብራት ኃይሎች ሲደወልላቸው አላለ። ከዛ ያው መብራት ሁሉም ቦታ ይጠፋል። ይሄ አሁን like ይሄ የሀብታም ሰፈር ነው፣ እዚህ ጋር ደግሞ ምናምን ምናምን ሰፈር ነው ምናምን የሚባለው ነገር አለ አይደለ? ከቦሌ የተደወለ ምናምን ነገር አለ። ከዛ የሆነ የመብራት ኃይል boss አለ፣ አጥፋ የእንትንን የምናምንን ሲል ሄዶ የሚያጠፋ ምናምን አለ። የእንትንን አብራው ሲለው ምናምን የሚያበራ አለ። ከዛ ተደወለ፣ ስልክ ተደወለ። Hello ጤና ይስጥልኝ ምናምን ሲባል hello ኬት ነው ሲል ከቦሌ። ውይ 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 እናንተ ጋር መብራት ጠፋ እንደ ምናምን ነገር ይላል። በእንክብካቤ ነው የሚቀበላቸው። አዎ እኛ ጋር መብራት ጠፋ፣ እራት መብላት አልቻልንም። እራት ጭራሽ እራት። እሺ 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 ተሰማ። የቦሌን አብራ ስለ አንተ የምንን ያበራኸው ቶሎ በል ቦሌዎች ይብራላቸው ነው። የቦሌ መብራት በራ ማለት ነው። ከዛ ከሌላ አካባቢ ደከም ካለው አካባቢ ተደወለ
ቀሪው ግፋ ቢል እኛ ሰፈር ነው የሚሆነው።
ተደወለ ተደወለ ከየት ነው ከየት ነው ምናምን ሲል አካባቢውን ሲናገር አንተ ታፈሰ አይደለ ያውቁታል የሚደውለውን ሰውዬ ራሱ። አንተ ታፈሰ አይደለ? አዎ ምን እራት እየበላን እያለ ነው መብራት ለአንድ ሽሮ የምን መብራት ነው? ቦሌዎች አይነቱ ከአይነቱ ይደባለቅባቸዋል በመብራት ካለ። ለአንድ ሽሮ የምን መብራት በሻማ ብላ ተብሎ ተዘጋበት። አሉ እንደዚህ አይነት በቃ ወቅቱን ያገናዘቡ የሚመጡ ጨዋታዎች ምናምን ነገር።
እሺ
አሁን እኔ መብራት ሲጠፋ ለምሳሌ አሁን ቤት ሆኜ መብራት ከጠፋ መብራት ኃይል ነው የምደውለው።
ኧረ
አዎ እንደዚህ አይነት ልምድ አለኝ። ወይ የሬዲዮ ተጽዕኖ ይሆናል አላውቅም።
የታፈሰ
በቃ ጠፋ ጠፋ፣ የት አካባቢ ነው እንደዚህ ምናምን እንደዚህ መታጠፊያ ጋር አዎ ቆየብን እናቴ ምናምን እባካችሁ ምናምን እላለሁ።
ይመጣል። ከዛ
አይ የሚመጣበትን ሰዓት እዛ ጋር እንዲህ አይነት የቴክኒክ ችግር አለ፣ ለዛ የተወሰነ ሰዓት ሊቆይ ይችላል ምናምን የሚል ነገር ይነግራል።
አይ ግን ምን ነበር መሰለሽ፣ ልክ እንደዚህ ሲደወል ወዲያው ሁሉ የሚመጣ ይመስለን ነበረ።
አዎ ማይመጣም ከሆነ ሊቆይ ይችላል። ከእንትናቸው ታውቃለህ
ከቶ ናቸው
ሊቆይ ዛሬ እስቲ አመሻሽ ላይ ሊመጣ አዎ ምናምን ካሉ በቃ ሻማውን በዛ አድርጊው በቃ እስካለ ምናምን ብለህ ለጨዋታ።
አይመጣም። አሁን መብራት መምጣት ጀምሯል። ለማንኛውም
አዎ እሱ ነገር ላይ የኃይል እጥረት የለብንም።
በአዲስ ዓመት የኃይል እጥረት አይኖርም።
እኩል ነው።
ተመልካቾቻችን እየተከታተላችሁ ያላችሁት አርትስ መዝናኛ ሎሚ ብወረውር የአዲስ ዓመት ልዩ ፕሮግራማችንን ነው እየተከታተላችሁ ያላችሁት። የበዓል ልዩ እንግዳችን ድርሹ ነች።
እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የእድገት እንዲሆንልን እንመኛለን። በመላው ዓለም የምትገኙ የሀገራችን ልጆች እየተመለከታችሁት ያለው አርትስ ቲቪ ሎሚ ብወረውር ልዩ የአውደ ዓመት ፕሮግራማችን ነው። አሁን ደግሞ የምንገኘው ደብረ ዘይት ኩሪፍቱ ሪዞርት ላይ ነው የምንገኘው። ሐይቁን አያችሁት? እንደዚህ እየቀዘፍን አውደ ዓመትን እያሳለፍን ነው። አዲሱን ዓመት ችግር የምትቀርፉበት፣ ስህተታችሁን የምትቀርፉበት፣ አዲስ ነገር የምታገኙበት እንዲሆንላችሁ እንመኛለን።
ቀልድ ላይ ስትሄጂ፣ ኮሜዲ ላይ ስትሄጂ ለእኛ ማህበረሰብ ቀላል ነው ብዬ አላስብም። ቀልድ ማቅረብ፣ ሰው ለማሳቅ መሞከር። ሁለተኛው ነገር ደግሞ አንድን ሰው offend የሚያደርግ ቀልድ የምንቀልደው ከ market አንጻር ነው ወይስ የአንድ ሰው personal ምርጫው ይመስልሻል?
እንደው እንደ ምክር በአዲስ ዓመት ላይ በጣም ብዙ የምንጫወትበት፣ ብዙ የምናወራበት፣ ብዙ የምንስቅበት በጣም ብዙ issue ዎች አሉን ብዬ አስባለሁ። Okay፣ ስለ ሰላምዬ ብዙ ላስቃት ብዙ ማደንቃት ነገር እያለ እሷን ሊጎዳ አንድ የሚችል ነገር መዝዤ ለምን አስከፋታለሁ? ለዛ እዛ ውስጥ ራሱ ደስታ አለ ብዬ አላስብም።
አንቺ disrespect ተደርገሽ አልስቅም። Okay፣ አንቺን ሊያስከፋ የሚችል ነገር እኔን ካዝናና problem ኡ እኔ ጋ ነው ያለው፣ እኔ ጋና የሚስቀው ሰው ጋና ቀላጁ ጋር ነው ያለው ማለት ነው። አንቺ ደህና ነሽ። አሁን እንደምታየው ነው like social media ው ላይ ያለው ስድብ ያለው ምናምን አለ። ቀልዱን እንኳን ባንለው normally ሰዎች ተነስተው እንዴት ዋላችሁ ምናምን ስል እንትና ግን ላንተ ነው መልእክቱ ምናምን ተብሎ ስድብ ምናምን ይጀምራል። ለዛ ብዙ የምናወራቸው መልካም ነገሮች እያሉን ልንዝናናበት፣ ልንስቅበት፣ ሊያጫውተን የሚችል ነገር ብዙ ነገር እያለ ለምን ሰዎችን ጎድቶ ወደሚያስቅ ነገር ለምን እናደላለን ነው ምለው። ለዛ እሱ ጤናማ አይደለም፣ ልናበረታታውም አይገባም። Okay፣ ልናበረታታውም አይገባም። ለዛ እንደዚህ አይነት ጨዋታዎች፣ እንደዚህ አይነት ወሬዎች፣ እንደዚህ አይነት ኮሜዲዎች አይመቹኝም።
እኔ እዚህ ጋር ሁለት ቅድም ልጠይቃችሁ የነበረው ጥያቄ 2017 ላይ እንደ ማህበረሰብም ብንለማመደው መልካም ነው ብዬ የማስበው ሀሳብ አለ ወይም ደግሞ እውነት አለ። 2016 ላይ በጣም ብዙ የተነሳ፣ ብዙ ያወራንበት፣ ብዙም ትኩረት ያልሰጠነው፣ ሲመቸን ደግሞ ትኩረት የምንሰጥበት ጉዳይ ማለት ነው። Which is የሴቶች ጉዳይ። Social media ው እድል ስለሰጠ ድምጻቸው የተሰሙ ሴቶች ታሪክ ሊኖር ይችላል ወይ የህፃናቶች ታሪክ ሊኖር ይችላል። ነገስታቶቹ እንዳሉት ነው፣ ሴት ነች ሀገር፣ ህፃን ነው ሀገር እና ሴቶችንና ህፃናትን መጠበቅ ያልቻለ ሀገር፣ መጠበቅ ያልቻለ ማህበረሰብ እንደ ሀገርና እንደ ማህበረሰብ ይቀጥላል ብዬ አላስብም። እኔ የበዓል ፕሮግራሞች ወይም ደግሞ በዓል የምንጫወትባቸውና የምንስቅባቸው ብቻም አይደሉም። እንደዚህ አይነት ሀሳቦችን አንስተን 2017ን ምን መምሰል አለብን የሚለውንም የምንጫወትበት ሊሆን ይገባል ብዬ አስባለሁ እና ከእናንተ ልምድ ተነስተን ጠንካራ መልእክት ወይም ጠንካራ ሀሳብ ብናነሳ ደስ ይለኛል በጣም።
አዎ፣ yeah፣ በደንብ።
ሁለታችሁም በተለያየ ዘርፍ ላይ ተጽዕኖ ፈጣሪ ናችሁ፣ ውጤታማ ናችሁ ብዬ አስባለሁ። እኔም የሚያውቃችሁም ተመልካች ድርሹ በጣም የሚያስደንቅ የስኬት መንገድ አለሽ። ከስኬትሽ ጀርባ ደግሞ በጣም ብዙ ፈተናዎች አሉ። እኛ ማናውቃቸው አንቺ የምታውቂያቸው ፈተናዎች አሉ። እኛ ስኬትሽን ውጤትሽን ነው የምናየው። ስኬትሽና ውጤትሽ ትምህርታችን ነው፣ እንማርበታለን። በጣም ብዙ ሴቶች ደግሞ relate ሊያደርጉት ይችላሉ። በተመሳሳይ ሁኔታ ለአንቺም ሰላም እንደዛው ማለት ነው። ግን ምን ፈተና ገጥሟቸዋል 2016 ላይ እንደ ሴት? እንደዚህ ብዬ መጠየቅም አልፈልግም፣ ግን እንደ ሴት ፈተና ስላለ መጠየቅ መቻል አለበት። ምንድን ነበር የገጠመሽ በ2016? ምን ፈተናዎች ገጠመሽ? ከፈተናዎችሽ እንጀምርና እንዴት እንዳለፍሻቸው ብናነሳ እንደ መጨረሻ መደምደሚያ ሀሳብ ደስ ይለኛል በጣም።
2016 ላይ ያው አንዳንዴ አንተ ብቻ የምታሳልፈው ሳይሆን እንደ ማህበረሰብ እንደ አገር የምታሳልፈው problem፣ የምናሳልፋቸው አስቀያሚ መጥፎም ጊዜያቶች በየግለሰቡ life ላይ የሚያመጣው ነገር አለ። ለዛ ችግሩ የጋራ ሲሆን በጋራ የምትፈቺበት ነገር አለ። 2016 ላይ ብዙ feel ያደረግናቸው ነገሮች አሉ። ከሴትነት ጋር አያይዘ የጠየቅከን ጥያቄ አለ። እኔ ሴት ነኝ። በዛ ላይ ደግሞ የሶስት ሴት ልጆች እናት ነኝ እና 2016 ላይ የተፈጠሩት የነ ሄቨን ጉዳይ፣ ከዛ ጋር ተያይዞ ሴቶች ላይ የነበረው ጥቃት፣ ብዙ ነገር ልጆቼን በ confidence የማሳድግበትን እይታ አሳጥቶኛል። Like የኔ ጥበቃ ብቻ በቂ አይደለም ብዬ አስባለሁ። Okay፣ እኛ ያደግነው ቤተሰቦቻችን ብቻ ጠብቀውን አይደለም። ጎረቤት፣ ማህበረሰቡ፣ አስተማሪዎቻችን፣ ትምህርት ቤት፣ መንገድ ላይ የሚያገኙን ሰዎች ምናምን የዛ ሁሉ ውጤት ነው። የእናትና የአባቶቻችን ብቻ አይደለም። ለዛ ልጆቼን ስለማሳደግ ሳስብ ድፍረት እንዳይሆንብኝ እንደ ማህበረሰብ ትንሽ ተዝረክርከናል ብዬ አስባለሁ። ትኩረት ማድረግ ያለብን ነገር ላይ ትኩረት አናረግም። መቁረጥ ያለብን ነገር ላይ አንቆርጥም። ብዙ የሚያስማሙ የጋራ problem ኦች እያሉብን በጋራ ማንነሳባቸው ነገሮችም አሉ። Okay፣ አንድ ችግር እያለ በአንድነት የማንነሳባቸው ነገሮች አሉ። ለዛ social media ዬን በተወሰነ መጠን የሚከተለኝ ሰው እንዲሰማኝ በተቻለ መጠን መስተካከል ባለበት በሴቶች ጉዳይ ላይ አመለካከት እንዲስተካከል ማድረግ ያለብኝን ነገር አደርጋለሁ። አንዳንዴ okay ልችል እችላለሁ። Okay፣ ልጆቼን pick አድርጌ ሌላ ዓለም ሌላ ሀገር ላይ ሄደሽ ልትኖሪ ትችያለሽ። ግን ደግሞ ኃላፊነት የሚሰማሽ ከማህበረሰቡ ጋር ኖረሽ አይተሽ ጥለሽ የምትሄጂው problem የለም አይደለ? Fight አድርገን የምናስተካክለው ነገር አለ ብለሽ ነው አምነሽ የምትኖሪው። ለዛ በጋራ ጉዳያችን ላይ የጋራ ውሳኔ ያስፈልገናል።
Okay፣ አንዳንዴ በቃ ምን አለ በቃ ብለሽ የምትበሳጭበት በጣም አንገብጋቢ ነገር እያለ በማይረባ ነገር ላይ ተጥደን በቃ በማይረባ ነገር ላይ ወደዛ ወደዚህ ምናምን ምናምን ስንል እንከርማለን። እና በጋራ ጉዳያችን ላይ ጠንከር ማለት አለብን ብዬ አስባለሁ። እና 2016 ፍርሃት ውስጥ ገብቼ ነበረ። Like ፍርሃት፣ የዚህ ፍርሃት like የሆነ ነገር ጥቃት ቢመጣ እንዴት ነው ያንን ነገር የምከላከለው፣ እንዴት ነው ምናምን። ለዛ የሚጠብቅ በእርግጥ እግዚአብሔር ነው። ከዛ ሲያልፍ ደግሞ የኛ ጥንካሬ ያለውን ጥቂት መጥፎ ነገር ሊያጠፋ ይችላል። ለዛ በጋራ ጉዳያችን ላይ የጋራ አቋም ያስፈልገናል። ምን አያስቀናም? የሆነ ማህበረሰብ የሆነ አያስቀናም? እኔ አሁን በስራ አጋጣሚ ኢስታንቡል እመላለሳለሁ ቱርክና፣ ሁሉም ቦታ ስትሄድ አንድ የቱርክ ባንዲራ ነው የሚውለበለበው። ማለት በየመስሪያ ቤታቸው በየመና መኖሪያ ቤታቸው ውስጥ ሁላ አለ። ለዛ ይሄ በጋራ ችግራቸው ላይ በቃ ዜናው ላይ ምኑ መጽሔቱ ምኑ ያስጨንቃሉ አካባቢውን በጠቅላላ ማለት ነው። የዛ ቤት ጉዳይ ጉዳያቸው ነው። Okay ነው አይደለም ውይ ስታሳዝን ብለው የሚተውት ታሪክ የለም። በቃ የሆነ ነገር ተነሳ ከተባለ ጋዜጣው ምኑ ሚዲያው አይደለም ስትሄጂ በየሱቁ ምኑ በቃ ያንን vibe ነው የምታየው። ለዛ በአጭር ጊዜ ደግሞ ለውጥ ያመጡበታል። ለዛ እንደዛ አይነት ጠንካራ ማህበረሰብ በኖረን ምናምን ብዬ እመኛለሁ በጣም።
ሰላም።
እንደ ማህበረሰብ አሁንም ይሄ ትልቅ የሚባለው እንደ ዋርካ በጣም ረጅም ጊዜ ጠልለውናል፣ አስጠልለውናል፣ ከልለውናል፣ አሻግረውናል የምንላቸው ነገሮች አሉ። ግን እንደ ግለሰብ ብዙ ጥያቄ አለብን። ለምሳሌ social media አጋልጦናል ሲባል social media ላይ ያለ ኢትዮጵያዊ በጣም ትንሹ percent ነው። ብዙ ኢትዮጵያዊ ከከተማ ውጪ የ social media access የለውም። So ምን እንደምንመስል ያን ያህል አናቅም በድፍረት ለማውጣት። ግን እንደ ግለሰብ ግን በጣም ብዙዎቻችን አስተያይቶናል። So ቅድም ያልሽው ድፍረት ነው ብዬ አላስብም። ተዝረክርከናል ብለን ስንል እንትን አላለም እና እኛ ሀገር ላይ ለየትኛዋም ሴት ጀርባዋን የምታምን ሴት አለች ብዬ አላስብም። መምሸቱ ሁሉም ነገር ጥያቄ ይሆንብሻል። Like ይሄ ነገር ደህና ነኝ፣ ምክንያቱም ነውረኛን አይደለም ነውር የምንለው፣ እንደ ባህል ለምዶብን ትክክለኛ ነውረኛ ነውረኛ አንልም። So public shaming ኣችን ወይም እንደ ማህበረሰብ ነውረኛ የምንላቸው ሰዎች የሚፈጽሙትን አይደለም። ለምሳሌ የሴት ልጅ የጾታ ጥቃት ሲባል ለጾታ ጥቃት ያለን አመለካከት ራሱ እንዲህ ያለ ፈቃድ መንካት እኮ የሆነን ሰው ጾታዊ ጥቃት ማድረስ ነው። Body entitled የሆኑ ወይም ደግሞ ሰውነቷን የኔነት ስሜትን ተሰምቷቸው የሴትን ሰውነት የሚጠሩ ሰዎች እኮ እያጠቋት እኮ ነው። እንደዚህ አይነት ነገሮች እንደ ቅብጠት ነው የሚወራው ማለት አትችይም። ሌላኛው ነገር ደግሞ አሁን አይደለም ሴት ልጅ መጠቃት የጀመረችው። እኔ በጣም ልጅ እያለሁኝ አስታውሳለሁ የመደፈር ጥቃት ደርሶባት ማህበረሰቡ ቅሌታም ቤተሰብሽን አታሰድብ ያላት የራሷ ቤተሰብ ነው። ሰው የኛ ሀገር ነውረኛ የማለት ባህላችን በጣም ይቀረዋል። እንደ ማህበረሰብ ጥሩ ስለሆነ ነው። ምክንያቱም ሃይማኖታዊ ማህበረሰብ ስንል so እንፈራለን ማለት ነው። ፈሪሃ እግዚአብሔር ማለት ደግሞ እግዚአብሔርን አይደለም፣ by the way እግዚአብሔርን እንደዛ ነው የምታየው የሚልን ጎረቤትን ነው የምትፈራው። ምክንያቱም ከፈጣሪ ጋር የምትፈራረድበት መንገድ ሌላ ሰው የሚያየው አይደለም። እና እንደ ማህበረሰብ ነውረኛ የምንላቸውን ነገሮች public shaming ኣችን የተቀየረ ቢመጣ ችግር የለውም፣ ጥቃት ከደረሰብሽ ተጠቅቻለሁ በይ፣ እኔ እሰማሻለሁ። ቢያንስ ለምሳሌ ምንሽ ነው ግን የሚታመነው፣ እንዴት ልናምንሽ እንችላለን የምትባል ከሆነ አትወጣም። So የሚጠቁ ሴቶች አይወጡም። የሄቨን ጉዳይ ብዙ ሰው የሚታይበት ጉዳይ ነው እንጂ ያንም የምናራግበው ስለመጣ ነው። በጣም ብዙ ሰው ስለተቀበለው ነው የሚራገበው። So ሌላ ይዘህ ብትመጣ ብዙ ሰው ጥያቄ ነው የሚያደርግብህና እንደ ሴት በጣም ከባዱ በተለይም ደግሞ በልጅነት የሚደርሱ sexual ጥቃቶች ወይም ደግሞ የጾታ ጥቃቶች self manipulated መደረጋቸው በጣም ትልቅ አቅም አለው። ማለትም የራስህን memory ራስህ manipulate ታደርገውና ውይ አልተጠቃሁም ነበር ማለት ነው፣ ራሴ ነኝ የሄድኩት፣ ራሴ ነኝ የፈቀድኩት፣ እኔም ተደስቼበታለሁ፣ ቤተሰቦች shame አድርገውኛል፣ ማንም ሰው አልሰማኝም፣ ስለዚህ አልተጠቃሁም፣ የኔ ችግር ነው ለማለት ቅርብ ነው፣ እድሜውም ማህበረሰቡም ማለት ነው። እና በጣም ስሜታዊ የሚያደርግ ነገር ነው። ቅድም እንዳለችው አንዳንድ ነገሮች ዋጋ አለመሰጠታቸው እንዳታወራ ያደርጋል።
በጣም።
ሰው እኮ therapist ጋር መሄደው ለዛ ነው by the way፣ የሚሰማ ሰው ስላለ ነው። ከፍለኸው አሀ ብሎ የሚሰማ ሰው ስላለ ነው የምትሄደው። እና መደመጥ ትልቅ ነገር ነው።
በደንብ።
አንድን ሰው ትክክለኛ ነውር ነውረኛ ከማለት እኩል ማድመጥ አትመነው፣ የዛን ሰው ጥቃት አትመነው። ሰምቻለሁ ብቻውን በጣም ብዙ ነገር ያተርፋልና እንደ ሴት ብለህ መጠየቅህን እንትን ብየዋለሁ። ምክንያቱም የሴት ልጅ ዋጋ እንዲገባን ሴት ልጅ ሀገር ናት መባል አለበት፣ እህት ናት መባል አለበት፣ እናት ናት መባል አለበት። ለምሳሌ የሆነ ነገር ስነግርህ ሀሳቡን በደንብ እንድትቀበለኝ አንስታይን እንዳለው፣ የሆነ የተማረ ሰው እንዳለው ካልኩ ትገዛኛለህ። ትልቅ ሰው ነው ብለህ ስለምታስብ ሰው የሴትን ዋጋም ለመረዳት ሴት እኮ እህት ናት፣ እናት ናት ምናምን መባል አለባት። እናት ባልሆንስ፣ እህት ባልሆንስ የሚባለው ነገር ረጅም ርቀት ይወስደናል ገና።
Yeah.
ግን ለአሁኑ public shaming ኣችን ወይም ነውረኛ ነውረኛ ማለት በጣም ትልቅ ለውጥ ያመጣል ብዬ አስባለሁ።
በደንብ አንሸሽጋቸው ነው።
Yes.
ጥሩ መልእክት ነው ያነሳችሁት።
Yeah.
እናንተም የራሳችሁን platform ልትጠቀሙበት ይገባል ብዬ አስባለሁ።
Yeah, በደንብ።
ድርሹም አንቺን ባለሽ platform፣ ምክንያቱም ለውጥ ከኛ አይደለም የሚመጣው፣ የእኛን ድምፅ ማሰማት መቻል አለብን። ጥንት የነበረው ማህበረሰባችን እንደዛ አልነበረም። ለሴት ልጅና ለህፃናት ክብር የሚሰጥ ማህበረሰብ ነው የነበረን። ቅድም እንዳልሽው አስተዳደጋችንም ልክ እንደዛው ነው ተምረን ያደግነው። አንድ እኔ 2017 ላይ መለስ ብለን ልንጠይቅ ይገባል ብዬ የማስበው የልጆች አስተዳደግ ላይ እነዚህ አሁን ደፈሩ የሚባሉ፣ እንደዚህ ጥቃት አደረሱ የሚባሉ ሰዎች ያሳደጋቸው ቤተሰብ አለ። የምንም ነገር መሰረቱ ቤተሰብ ነው። ጥሩ ቤተሰብ ካሳደገች ጥሩ ልጅ ሆነች ትወጫለሽ። ሴትን የሚያከብር፣ ህፃንን የሚያከብር፣ ታዳጊን የሚያከብር፣ አዛውንትን የሚያከብር ሆኖ ነው የሚወጣው። የሄቨንን ብቻ ታሪክ በጣም ብዙ ለጆሮ የሚሰቀጥጡ ታሪኮችን ሰምተናል እና 2017 የምንለወጥበት ዓመት ሊሆን ይገባል ብዬ አስባለሁ። ዛሬ ጠዋት ከአንድ ሰው ጋር እያወራኝ ስለ ኢትዮጵያ ትንሳኤ እያወራን ነበረ። ኢትዮጵያ ትንሳኤ ይመጣል ሲለኝ የኢትዮጵያ ትንሳኤ የሚመጣው እኔ ስለወጥ ነው።
Yeah.
እኔ ሳልለወጥ፣ እኔ ትንሳኤውን ካላመጣሁት ትንሳኤው አይመጣም።
ልክ ነው።
አንቺ ሳትለወጪ አይመጣም። እኔ ሳልለወጥ፣ ዘመን አዲስ ቢሆንም እኛን አዲስ መሆን መቻል ያለብን እና 2017 ላይ የቤተሰባዊ ህይወታችን ላይ ትኩረት ብናደርግ፣ ይህንንም ፕሮግራም እና ስራ የምንሰራው ለዛ ነው።
Yeah.
መለስ ብለን ግንኙነታችን መፈተሽ ስለሚኖርብን ማለት እኔ ባል ሚስቱን በአግባቡ ሲንከባከብ ያየ ልጅ ወጥቶ አይደፍርም።
Yeah. Yeah.
ባልና ሚስት ሲከባበሩ ያየ ልጅ እኮ ወጥቶ ያንን አያደርግም። ጎረቤቱ መልካም የሆነ ልጅ የጎረቤቶች ነገር አይቶ ያንን አያደርግም እና ማህበራዊ ትስስራችንን፣ የህይወት ዘይቤያችንን መለስ ብለን ልንቃኘው ይገባል ብዬ አስባለሁኝ።
Yeah. ልክ ነው። በደንብ።
አገርን የምናከብርበት፣ ቤተሰብን የምናከብርበት፣ ህፃናቶች የሚከበሩበት፣ በነፃነት ሴቶች እህቶቻችን የሚንቀሳቀሱበት።
Yeah.
ሰላም ያልሽው ነገር በጣም አሪፍ ነው። እህትም እናትም መሆን አይጠበቅብሽም። ሰው ስለሆንሽ ልትከበር ይገባል።
Yes.
ሰው በሰውነቱ የሚከበርበት ዘመን እንደሚሆን እንግዲህ ተስፋ እናደርጋለን።
ተስፋ እናደርጋለን። በደንብ የሚዲያ ሰዎች ኃላፊነት ብቻም አይደለም፣ እንዳልከው ከሁሉም ቤተሰብ ነው የሚጠበቀው። ይሄ ልጆቻችንን የምናሳድግበት መንገድ፣ ቤተሰብ ለቤተሰብ ያለን respect፣ መተሳሰብ፣ አክብሮታችን ምናምን already ቤት ያየውን ነገር ነው ይዞ የሚወጣው ልጅ። ለዛ ቤተሰብ ላይ ትልቅ ትኩረት ሊደረግ ይገባል።
በነገራችን ላይ እዚሁ ያው በዓሉም ስለሆነ እንቁጣጣሽ አይደለም የሚባለው? እንቁጣጣሽ፣ እንቁጣጣሽ ያስባለችው ንግስት ሳባ ነች። ኢትዮጵያን በዓለም እንደ ንግስት ሳባ ያስከበረ መሪ የለም። ወንድ ነገስታቶቻችን ካስከበሩን በላይ ሴት ነገስታቶች ኢትዮጵያን አስከብረዋል፣ አፍሪካን አስከብረዋል።
በላይ። Yeah, በደንብ።
በታሪክም ማለት ነው።
Yeah.
የኢትዮጵያውያን ታሪክ ያ ነው። እኛ ህፃናትና ሴት ምንደፍር ህዝቦች አይደለን።
አዎ፣ አይሄድም።
እኛ እነ እቴጌ ጣይቱን ያፈራን ማህበረሰብ ነው ያፈራቸው እኮ፣ ምንትዋበን ያፈራ፣ ንግስት ሳባን ያፈራ ማህበረሰብ ነው የነበረው።
Yeah, በደንብ። Yeah.
ሰው ልክ እንደዚህ አይነት መሪ፣ እናንተን የመሳሰሉ መሪዎችን ማፍራት ነው የ2017 እቅዳችን። እኛ
ያው እቅዴ ላይ ስላለ እንደዚህ አለ፣
አሜን።
እቅዳችን።
የራሴን ዋጋ ዝቅ ማድረግ እቅዴ ላይ ስላለ እናንተን የመሳሰሉ ሲል ዝቅ ብዬ ነበር። አሁን ለብዙ ሰዎች ይሄ እሷ ካደረገችው አደርገዋለሁ የሚሉ ሰዎች መኖራቸው በጣም ትልቅ ነገር ነው አይደለ?
ይሄ በጣም።
በተለይ ለሴት ልጅ ማለት ነው። እና ጀማሪ ላይ ያሉ፣ ለምሳሌ የ promotion ሊሆን ይችላል፣ advertisement business ላይ መጀመር የሚፈልጉ ሴቶች ሊሆኑ ይችላሉ።
Yeah.
እና እንደዚህ አይነት ስራዎች easily ውበት መሸጥ አለበት ለማለት ቅርብ ናቸው።
Yeah.
ለምሳሌ advertisement ላይ መግባት የምትፈልጊ ከሆነ፣ promotion መስራት የምትፈልጊ ከሆነ፣ ሬዲዮም ቲቪም ማምጣት የምትፈልጊ ከሆነ፣ ቅድም ስለ ሎሚ እያልክ ነበር።
Yeah.
ድሮ ሎሚ ተወርውሮ አንድን ሰው ለፍቅር ማጨት ነበር። አሁን ደግሞ ሀሳብ ወርውሮ የሆነን ሰው መማረክ አዲስ ፋሽን ነው። እና መጀመር ለሚፈልጉ ሰዎች መጀመሪያ የሚሞረደው የሚሰራው ነገር፣ በተለይም ደግሞ ከዜሮ ለሚጀምሩ ሰዎች ማለት የምትፈልጊው ነገር፣ especially አንቺ ከመጣሽበት መንገድ አንጻር።
Yeah.
ይህንን ጥያቄ እኔም ብጨምርበት ደስ ይለኛል።
እሺ።
ስጨምርበት ግን አንቺም እንድትመልሹ እፈልጋለሁ። እሷን የሚመለከቷት በጣም ብዙ ሰዎች ስላሉ፣ በተለይ አሁን create ይሄ የኪነ ጥበብ፣ የሚዲያ፣ ፊልም፣ fashion፣ modeling ምናምን የሚባለው ዘርፍ ላይ በጣም ብዙ ሴቶች ጥቃት የሚደርስባቸው፣ ለዛ ነው ቅድም እንደ ሴት ምን ጥቃት ደርሶባት ወይም ምን የፈተናችሁ ነገር አለ ብዬ ጠየቅኩት እና ብዙዎች ለጥቃቱ ራሳቸውን አሳምነው የሚገቡበት ኢንዱስትሪ ነው።
Okay. Yeah.
500% አልተወራም እንጂ ማለት ነው እንጂ በጣም ብዙ ሰቅጣጭ ገበናዎችን ልናይ ልንሰማ እንችል ነበረ። ሌሎች ፕሮግራሞቻችን ላይ በሰፊት ልናነሳው እንችላለን እና ሁለታችሁም የመጨረሻ መልእክት አድርጋችሁ የአዲስ ዓመት መልእክታችሁንም ሀሳባችሁንም ማስተላልፋችሁበት ግን ለሚመለከቷችሁ ሰዎች እኔ ይሄን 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 አድርጌያለሁኝ፣ ስለዚህ ይሄን ይሄን አድርጉ፣ ሰላምም ካለሽ ልምድ አንጻር ማለት ነው።
ሰላምዬ ከጠየቀችኝ ጥያቄ ስጀምር ሰዎች መጀመሪያ የሚወዱትን ነገር መስራት አለባቸው ብዬ አስባለሁ። የምትወጂውን ነገር ስትሰሪ በአላማ ነው የምትሰሪው። ቅድም እንዳነሳው ነው፣ አላማ ያለው ሰው ደግሞ አላማ ብቻውን እዛ ጋር የምናሳካው ግብ አይደለም፣ ሄደን የምንይዘው ዋንጫ አይደለም። አላማ ራሱ process አለው። Okay፣ አላማ ያለው ሰው ሲሆን ትዕግስተኛ ይሆናል። አላማ ላይ ያለው ሰው ዲሲፕሊን ይኖረዋል። አላማ ያለው ሰው አካባቢውን፣ ማህበረሰቡን respect ያደረገ ይሆናል። አላማ ያለው ሰው ብዙ ነገር ነው በውስጡ ያለው። Okay፣ ሮጠን ሄደን የምንጨብጠው ዋንጫ አይደለም፣ process አለው። ለዛ የምንወደውን ነገር ስንሰራ፣ የምንወደው ቦታ ስኬት ላይ ለመድረስ ስንል ራሳችን የምንቀረጽበት የህይወት መስመር አለ። ለዛ ያንን ነገር accept ማድረግ ነው ብዬ አስባለሁ። ይሄንን ስንል ስለ ሚዲያው አወራን እንጂ ከሚዲያው ውጪ ስላሉትም ሰዎች ነው የምናወራው ማለት ነው። ምክንያቱም እግዚአብሔር ሁሉንም ሰው ሲፈጥር ለሁሉም ቃል ኪዳን አለው። Okay፣ የተለያየ ነገር ሰጥቶናል እንጂ አንድ አዳምና ሔዋን በቂ ነበሩ፣ ተመሳሳይ ነገር አይደለ? እኛ ሁሉ ይሄ ሁሉ ሴት ይሄ ሁሉ ወንድ አያስፈልግም ነበር። ለዛ እግዚአብሔር ራሱ በእኛ ላይ ቃል ኪዳን ስላለው፣ የራሱ እቅድ ስላለን የመጣ ነው። ለዛ ለተፈጠርንበት ዓላማ እየኖርን ነው ወይ የእኛ ጥያቄ ነው። እያንዳንዳችን የምንመልሰው ነገር ነው። ለዛ ሁሉም ሰው የሚወደውን ነገር ይስራ፣ የሚወደው ግብ ላይ ለመድረስ የሚያስኬደውን መንገድ በጥንቃቄ ይሂድ። የዛኔ በጣም ደስተኛ የሆነውን life ይኖራል።
I think ለራስ እድል መስጠት ነው። እኔ በደንብ ለራሴ ያለኝ ድፍረት እሱ ነው። ቢሆንስ ማለት አልፈልግም። እድል ሰጥቼው ውይ ያ እንኳን አያምርብሽም ብል ይሻለኛል። ሞክሬው ነበር ግን አያምርብኝም ብል ነው የሚሻለኝ እንጂ እንደ ቢሆንስ የምጠላው ነገር የለም።
Yeah.
ሌላኛው ነገር ደግሞ I guess ብዙ ጊዜ ጸሎት ላይ የማይጠፋው ነገር ተጠቀምብኝ ነው ምለው ሁሌ።
Yeah.
So ማፈር አልፈልግም። ልጠቀምብሽ ሞክሬ ዝግጁ አልነበርሽም መባል አልፈልግም። So በዚህም አለ በዛ የዝግጅት ጊዜ ረጅም ነበረ ለእኔ። ይሄን ስጀምር ይሄን ስጀምር ምናምን ብዙ ነገር ላይ ነው እኮ ያለሁት፣ አንድ ነገር ላይ መቆም እፈራለሁ።
Yeah.
So ለራሴ እድል መስጠት ነው።
Yeah.
ይሄ ምንድነው ስኬት ሲባል luxury ይመስለናል አንዳንዴ። ስኬት ለነገሌ ነው ለእነንትና ነው ምናምን የምንለው ነገር አለ። ለምሳሌ አንዳንዴ የውበት definition ኑን አላሟላም ብዬ ማሰብ ሊሆን ይችላል።
Yeah.
ሚዲያ ላይ መውጣት እፈልጋለሁ ግን የውበት definition ኑ ላይ ጥሩ አይደለሁም፣ የሚሸጥ ነገር ላይ ጥሩ አይደለሁም፣ ሰው ማስደሰት ላይ ጥሩ አይደለሁም፣ ወይም ንግግሬ ላይ ጥሩ አይደለሁም። You don't know እስካልወጣሽ ድረስ፣ እዛ ቦታ ላይ እስካልወጣሽ ድረስ። እና ለእኔ ስኬት የምለው ነገር በህይወቴ ቢኖር ለራሴ እድል መስጠት ነው እንጂ እንዲያውም በጣም ትልቁ ትግሌ እሱ ነው። የምፈልጋት ቦታ ላይ ራሴን ሳላገኛት ስትል እየሞከርኩ መሆኑን ሳየው እሱ በጣም ነው የሚያኮራኝ። ራሴን የምፈልግበት ቦታ አለ፣ so እንዳልደረስኩ ሲገባኝ አሁንም ሂደት ላይ ነኝ እንደ የምላቸው ጊዜያት ላይ ነው ያለሁት አሁንም ቢሆን።
Yeah.
እና ማንም ሰው special ሆኖ አይደለም የሆነ ነገር የሚያደርገው።
Yeah.
I don't think ይሄ በጣም ትልቅ የምትሏቸው ሰዎች እንኳን የማይነኩ የሚመስል ቦታ ላይ ያሉ ሰዎች ማለት ነው። እና ድሮ ልእል ነበረ compare ካደረግኩኝ ኦፕራ ነው የምትሆነው እንጂ ሌላ ሰው ጋር compare አላደርግም እል ነበር።
Yeah.
So በጣም ሩቅ ሆኖ ዘልዬ እንኳን ብሰብር ይሻለኛል የሆነ ቅርብ ከሚሆን ማለት ነው። እና special የሆነ የተለየ ነገር የተሰጠው ሰው አለ ብዬ አላስብም።
Yeah, በደንብ።
የተሰጠውን ያባዛ ሰው ነው ካለው አይደል የሚለው። አንድም የተሰጠው ሰው ብዙ ነው የተሰጠው፣ አስርም የተሰጠው ሰው ብዙ ነው የተሰጠው።
Yeah.
የምናባዛበት መንገድ ነው እና እድል መስጠቴ ነው። በጣም ብዙ ነገር ላይ በጣም ብዙ ሰው ይለኛል ሳይኮሎጂ ላይ መስራት እፈልጋለሁ።
Yeah.
በጣም ብዙ፣ እንዲያውም ከሚዲያው በላይ እዚህኛው ላይ ነው በጣም ብዙ ሰው የሚለኝ።
Yeah.
እና እድል ካልሰጣችሁ how do you know ታዲያ እድል ሰጠ እዛ ቦታ ላይ ካልሄድክና I guess ለእኔ እድል መስጠት።
Yeah. Yeah.
ሌላኛው በዚህ ዓመት የተፈተንኩበት ነገር መልቀቅ ነኝ ብዬ ያሰብኩትን ሰው እየለቀኩ መሄድ በጣም ትልቁ የተፈተንኩበት ነገር ነበር እና ስራችሁን አይደላችሁም፣ የሆናችሁትን ነገር አይደላችሁም፣ ያጣችሁትን ነገር አይደላችሁም። የፈጣሪ ልጆች ናችሁ በየትኛውም ስም ብንጠራው እና እሱ ደግሞ በጣም ትልቅ ነው። እድል ከመስጠት የሚታጣ ነገር ቢኖር ይሻላል ከቢሆንስ።
በጣም ልክ ነው። እኔ አንድ ልጅ social media ላይ ሳያት የውጭ TikToker ናት፣ ግን ይሄ መንፈሳዊ ምናምን ፕሮግራሞችን ነው የምትሰራው እና በህይወት ያለች በጣም ይቆጨኛል ብዬ የማስበው ነገር አለች። በቃ ሞቼ ከእግዚአብሔር ጋር ስንገናኝ እኔ እኮ I have a plan for you፣ እንደዚህ አይነት ነገር እንደዚህ ለአንቺ እኮ ፕላን ነበረኝ፣ እንዲህ እኮ አስቤልሽ ነበር፣ አንቺ ግን እንዲህ ወይኔ አለች። በቃ እና ያንን መስማት አልፈልግም በቃ። እና ያ ነገር እየቆጨን like እሱ በጣም ብዙ ፕላን አለው ለኛ አይደለ? እግዚአብሔር ሲፈጥረን እኛን የማስጨነቅ እኛ የሆነ ነገር እንድንሆንበት ምንም ፕሮግራም የለውም እኛን ለማስጨነቅ ምንም ነገር።
ስለዚህ ያው በአዲስ ዓመት ዓላማ ይኑረን። ዓላማ ብለን ያስቀመጥነውን ነገር ለመኖር እና እሱን ደግሞ achieve ለማድረግ ሰላም እንዳልሽው ደግሞ ያስቀመጥነውን ዓላማችንን ለመኖር መድፈር አለብን ነው የተነሳው ሀሳብ።
በነገራችን ላይ ሚዲያው ላይ የሚመለከትን ነገር እንናገር እንጂ ትክክል ናቸው ምንላቸው አይነት ሰዎች አሉ። አውደ ዓመት ያው አብሮነት ስለሆነ በአብሮነት እነሱ የሚጨምሩት ነገር አለ ብለን እናስባለን። ተመልካቾቻችን ሎሚ ብወረውር ደረቱ
ቀልባችሁን መታ።
በአዲስ ዓመት እናንተ ምንድን ነው የምትወረውሩት ለአዲሱ ዓመት ብለናል አይደለ? ሀሳብ ይወረወራል ብለናል ቅድም።
Yes.
ለዛ እናንተ በአዲስ ዓመት ምን ልትወረውሩ አስባችኋል እያለ ነው። አርትስ ቲቪ ነው። አረ በዓል ነው። አበባ ይሆሽ ለምለም አበባ ድሬ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና ለምለም የለኝም አጥር እዱር አድራለው ኮከብ ስቆጥር አደይ የብር ሙዳይ ኮለል በይ ሻሽዬ የሻሽ አበባ።
ለምለም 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 ሙዳይ
እንዲህ አይነት remix
መሀል ላይ ዜማ እየቀየረ
እንዲህ አለች እኮ ሻሽዬ።
የዓመት ሰው ይበለን።
አሜን።
2018።